በ50ኛው ቀን ስራዋን የምትጀምረው ቤተ ክርስቲያን ሙሉ መሰረቱም አጠቃላይ እስከ ዓለም ዳርቻም እስከ ዓለም ፍጻሜም ያለው ሕይወቷ በሙሉ የተጣለው በዚህ ጉባኤ ነው። ካህናት ከእግዚአብሔር ዘንድ የሕይወትና የሞት ስልጣን ተሰጥቷቸዋልና አክብሯቸው። ራሱን ከሳሽ፣ ራሱን ተከሳሽ፣ ራሱን ምስክር አድርጎ የሚቀርብበት ችሎት ቢኖር የካህናት ችሎት ብቻ ነው በምድር ላይ። ግን ካህን ስል ምን ማለት ነው? በኋላ በክህነታዊ ቅብብሎሹ እናየዋለን። ምሕረት ያለው፣ ርኅራኄ ያለው፣ ክብር ያለው ካህን ነው ይግባኝ የማይታይለት እንጂ አመፀኛው እንደኔ አይነቱ ካህን የሱ ፍርዱን ፍርድም አይባልም ሲጀመር። ተክሊላቸውን ባርኮ ያጋባቸዋል፣ ቆባቸውን ባርኮ ያመነኩሳቸዋል። ከነዚህ ዘር የማይወለድ በሙሉ ወደ እግዚአብሔር መንግሥት አይገባም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ጸባቴ ወልደ ማርያም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ የዚህ መንጋ ኃላፊና አባት፣ የተከበራችሁ በእግዚአብሔር መንግሥት ላይ የተሾማችሁ ስዩማነ ቤተ ክርስቲያን አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን ሁላችሁም በእግዚአብሔር ስም እንዴት ከረማችሁ? እንዴት አደራችሁ? እንዴት አላችሁ? አሜን። ቸርነቱ ከጽርሐ አርያም በላይ የመጠቀ ከበርባኖስ በታች የጠለቀ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። የራቀው የቀረበባት፣ የረቀቀ የጎላባት፣ የማይጨበጥ የማይዳሰስ እሳተ መለኮት ምግብ ሆኖ የቀረበባት ንጽሕት መሶበ ወርቅ እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። እንግዲህ የተማረን ማስተማር አይቻልም፣ ነገር ግን መወያየት ነው የሚቻለውና ለውይይት የሚሆነውን ነገር ነገረ ክህነት በሚል ርዕሰ ጉዳይ ወደ እናንተ አቀርባለሁ። እግዚአብሔር ይርዳኝ። እንደ ርዕሰ ጉዳይ የምንነጋገርባቸው ርዕሰ ጉዳዮች በይዘቱ ውስጥ እነዚህን ይመስላሉ። መግቢያ አለኝ። ከመግቢያው ቀጥሎ ክፍል አንድ ሶስት ክፍሎች ያሉት ነው። አጠር አጠር አድርጌ እሄድበታለሁ። የክህነትና የካህናት ክብር በሐዲስ ኪዳን፣ የክህነትና የካህናት ክብር እንደ ሊቃውንት ቤተ ክርስቲያን አገላለጽ፣ ሐዋርያዊ ሐረገ ክህነት ቅብብሎሽ apostolic succession፣ የስልጣነ ክህነት አሿሿም መስፈርቶች ባጭሩ በክፍል አንድ ፈጠን ፈጠን ብዬ አሳያለሁ። ክፍል ሁለት ላይ የካህናት ኃላፊነቶችና ተልእኮዎችን እሄዳለሁ። ክፍል ሶስት ላይ በተደጋጋሚ የክህነት ሰዎችን የሚያጠቁ ቫይረሶችን አመላክታለሁ እና በእነዚህ ርዕሰ ጉዳዮች ላይ እንነጋገራለን። እግዚአብሔር እንደፈቀደ እንደወደደ ከመካከላችን ጋር ይሁንልን። ገለጻው እነዚህን ሶስት ዓላማዎችን ይዘዋል። አንደኛው ክህነት ለኦርቶዶክሳዊት ቤተ ክርስቲያን ምን ማለት እንደሆነ ክብሩን ማስረዳት የመጀመሪያው ዓላማ ነው። ክህነት ማለት ምን ማለት ነው የሚለውን ነገር አታውቁም የሚል ሳይሆን ግን በጥልቀት እንድናየው ለማስቻል የሚያስችል ነው። ሁለተኛው ለክህነት የሚያበቁ በክህነት ለመኖር የሚያስችሉ መለኪያዎች ሐዋርያዊ የክህነት ቅብብሎሽን ማሳየት ነው። ሶስተኛው የክህነት ሰዎች ያሉባቸውን ኃላፊነት፣ ሊያከናውኗቸው የሚገቡ ተግባራትና ሊጠነቀቁባቸው የሚገቡ ምግባራት ማመላከት የሚሆኑ ርዕሰ ጉዳዮችን ማነው ዓላማዎችን የያዘ ነው ገለጻው። እንደ መግቢያ እነዚህ ነገሮች እናያለን። እንግዲህ አምልኮተ እግዚአብሔር በእነዚህ በሶስት አምዶች ላይ የቆመ ነው። ክህነት፣ ቤተ ክርስቲያንና መስዋዕት በሚባሉ ትልልቅ ርዕሰ ጉዳዮች ላይ የቆመ ነው። አምልኮተ እግዚአብሔር ማለት ነው። እንግዲህ የእግዚአብሔር መንግስት መንግስቱ መንግስተ ክህነት ነው። መንግስቱ ቤተ ክርስቲያን ናት። የእግዚአብሔር መንግስት ቤተ ክርስቲያን ናት። ያቺ ቤተ ክርስቲያን የምትመራው በክህነታዊ መንግስት ነው። መንግስቱ ክህነት ነው። ያቺ ቤተ ክርስቲያን ህልው ሆና የምትኖረው ደግሞ በመስዋዕት ነው። መስዋዕቱ መስዋዕተ ወልደ እግዚአብሔር ነው። እነዚህ አንዱ ከጎደለ አምልኮተ እግዚአብሔር ይፈጸም ዘንድ አይቻልም፣ አይቻልም።
ወይ ክህነቱ ወይ መስዋዕቱ ወይ ቤተ ክርስቲያን የምንለው ትክክለኛውን ትርጓሜና ማንነት የያዘው ከሶስቱ አንዱ ከጎደለ አምልኮተ እግዚአብሔር መፈጸም አይቻልም። ሁለቱ ስለ አንዷ ይኖራሉ። ክህነትም መስዋዕትም ስለ አንዲቷ ቤተ ክርስቲያን የተሰጡ ናቸው። እንግዲህ ቤተ ክርስቲያን የሚለውን ነገር ሰፋ አድርገን ነው የምናየው። በተለያየ ትርጓሜ ቤተ ክርስቲያን ትተረጎማለች። አካለ ክርስቶስ ትባላለች። የክርስቶስ ሙሽራ ተብላ ትጠራለች ቤተ ክርስቲያን። የክርስቶስ አካል ተብላ ትጠራለች ቤተ ክርስቲያን። የክርስቶስ ሙሽራ ተብላም ትጠራለች ቤተ ክርስቲያን። ድንግል ናት፣ ንጽሕት ናት፣ ሙሽራ ናት ቤተ ክርስቲያን። ግን ቤተ ክርስቲያን ሙሽራ ሆና እያለ፣ ቤተ ክርስቲያን ድንግል ሆና እያለ፣ ቤተ ክርስቲያን ለክርስቶስ የታጨች ሙሽራ ሆና እያለ ሕያዋንን ግን ትወልዳለች። እንዴት? የሕያዋን እናት ደግሞ ተብላ ትጠራለች ቤተ ክርስቲያን። ቅዱስ ዮሐንስ መጥምቀ መለኮት ሙሽራዋ ያለችው እሱ ምንድን ነው? ሙሽራ ነው። ሙሽራዋ ያለችው እሱ ሙሽራ ነው ብሏል። ሙሽራዋ ያለችው ዘቦቱ መራት መራዊ ውእቱ። ስለዚህ ያቺ ሙሽራ ድንግል ከሆነች ያቺ ሙሽራ እንዴት ነው የምትወልደው ሕያዋኑን የሚለው ትልቁ ጥያቄ ከክህነት ጋር የተሳሰረ ሆኖ እናገኘዋለን። እንግዲህ እንደምታውቁት የመጀመሪያው አዳም ሕያዊት ነፍሱን ያገኘው ከእግዚአብሔር ነው አይደለም? ወገብሮ እግዚአብሔር ለእጓለ እመሕያው መሬተ ምድር ወነፋ መንፈሱ ወነፋ ዲበ ገጹ መንፈሰ ሕይወት። የሰው ልጅ ከአፈር ሰራው፣ የሕይወት እስትንፋስንም እፍ አለበት፣ የሰው ልጅም ነፍስ ያለው ሕያው ሆነ ተብሏል በወንጌል አይደለም? በኦሪት ዘፍጥረት ላይ ተጽፏል ይሄ። ስለዚህ አዳም ሕያው እንዲሆን እስትንፋሰ እግዚአብሔር ያስፈልገው ነበረ ማለት ነው። ስለዚህ ሕያው ከሆነው አዳም ማን ተገኘች? ሔዋን ተገኝታለች። አሁንም ሕያው ከሆነው ከኢየሱስ ክርስቶስ እስትንፋስ ቅድስት ቤተ ክርስቲያን ሕያዋኑን ትወልዳለች ማለት ነው። እንዲህ ነው ነገሩ። የአምላካችን ኢየሱስ ክርስቶስ ከተነሳ በኋላ ሐዋርያቱ በተዘጋ ቤት ነበሩ። ሰላም ለኩልክሙ አለና ፍርሃታቸውን ከነሱ አስለቀቀ። ሰላምን አጎናጸፋቸውና የተወጋ ጎኑን የተቸነከሩ እጆቹና እግሮቹን አሳያቸው። ከዚያ በኋላ እፍ አለባቸው፣ መንፈስ ቅዱስን ሰጣቸው። አሁን ቤተ ክርስቲያን የምትወልደው ከዚያ እስትንፋስ ነው ማለት ነው። ከዛ ክህነት ነው የምትወልደው ማለት ነው። ያን ክህነት ቃለ እግዚአብሔርን በሚያሰሙ ካህናት እስትንፋስ ነው ቤተ ክርስቲያንን ሕያዋኑን የምትወልደው ማለት ነው። ያቺ ሙሽራ ቤተ ክርስቲያን ሕያው ሁና የምትኖረውና ሕያዋኑን የምትወልደው ከሐዋርያት እስትንፋስ የተቀዳሽ ክህነት ካላቸው ሰዎች ነው። ልክ ቤተ ክርስቲያን ማነው እመቤታችን የመልአኩ የቅዱስ ገብርኤልን ብስራት ስትሰማ ዕለቱኑ አካላዊ ቃል በዛች ቅጽበት እንደተጸነሰ ሁሉ ቤተ ክርስቲያንንም የኢየሱስ ክርስቶስን ቃል ስትሰማ ያችን እስትንፋስ ያላቸው ካህናት ሲያሰሟት ሕያዋን ትጸንሳለች ነው። ስለዚህ ቤተ ክርስቲያን የምትኖረው ሁልጊዜ የምትወልደው ልክ እንደዚህ ነው። ወትጸንስ አንብት በንቃወ እንቁራ እንደሚል ማለት ነው። ንብ የምትጸንሰው ተራክቦ የላትም። ንብ የምትጸንሰው በአውራው ድምፅ ነው። ያ ሁሉ የንብ መንጋ የሚወለደው የሚቀፈቀፈው አውራው ድምፁን ሲያሰማ ይጸነሳል ማለት ትጸንሳለች ንቧ ማለት ነው። ያኔ ብዙዋኑን ትወልዳለች። ቤተ ክርስቲያንም የክርስቶስ ወንጌል ያላቸው ካህናት፣ በአንደበታቸው የክርስቶስ ወንጌል ያላቸው ካህናት፣ እስትንፋሰ ኢየሱስ ክርስቶስ በአንብሮተ እድ በንፍሐተ መንፈስ ቅዱስ የተሾሙ ካህናት ያን ወንጌል ሲያሰሟት ነው ቤተ ክርስቲያን የምትወልደው። በጣም ገራሚ ነው ይሄ። ስለዚህ ዳግማዊ አዳም ኢየሱስ ክርስቶስ የመጀመሪያዋ ሔዋን ከአዳም ሕይወት እንደተገኘች ሁሉ ሁለተኛዋ ቤተ ክርስቲያን ከዳግማዊ አዳም ከኢየሱስ ክርስቶስ ተገኝታለች ነው። ስለዚህ ያቺ ሙሽራ ሆና እንድትወልድ ወሩካቤ ሙሴ ሰሚዐ ቃለ እግዚአብሔር ይላል አባ ጊዮርጊስ ዘጋስጫ። የሙሽራው ክርስቶስና የሙሽሪት ቤተ ክርስቲያን ግንኙነታቸው በአዳምና በሔዋን ግንኙነት ሴት እንደተወለደ ሁሉ በክርስቶስ በሙሽራውና በሙሽሪት ቤተ ክርስቲያን ግንኙነት ደግሞ ሕያዋን ይወለዳሉ ይላል። ግን የሁለቱ ግንኙነት ምንድን ነው ሲል ድምፅ ነው። የክርስቶስን ድምፅ ትሰማለች፣ ቤተ ክርስቲያን ትጸንሳለች። ማንን ትወልዳለች? ሕያዋኑን ትወልዳለች ማለት ነው። ስለዚህ ሙሽሪት ናት። ያለ ክህነት ቤተ ክርስቲያን ምንም ነገር ማድረግ አትችልም ማለት ነው። ሕያው ሆና የምትቀጥለው የክርስቶስ ዘር ተሸክማ የምትዘልቀው በክህነት በኩል ነው ማለት ነው። ወሩካቤሆሙሰ ሰሚዐ ቃለ እግዚአብሔር። የሙሽሪት ቤተ ክርስቲያንና የሙሽራው ክርስቶስ ግንኙነት ተራክቧቸው ቤተ ክርስቲያን ቃሉን መስማት፣ ክርስቶስ ቃሉን ማሰማት፣ ክርስቶስ ቃሉን የሚያሰማት በካህናት በኩል ነው፣ በክህነት በኩል ነው ማለት ነው። ግንኙነታቸው እንደዚህ ነው። ያቺ ቤተ ክርስቲያን ታዲያ የወለደቻቸውን ልጆች መግባ የምታኖረው ደግሞ በሙሽራው ስጋ ነው። የሚገርመው እሱ ነው። የሙሽራው እንደማጠጥታ የሙሽራውን ስጋ አብልታ ነው የምታኖራቸው። የወለደቻቸውን ሕያው ልጆቿን የምታኖረው በዚህ ነው፣ በዚህ ነው። ለዛ ነው እነዚህ ያለዚህ ነገር ቤተ ክርስቲያን የለችም የምንለው። ክህነቱ ክህነተ ሐዋርያት ካልሆነ፣ ክህነቱ ሐዋርያት በአንብሮተ እድ በንፋተ መንፈስ ቅዱስ ያላስቀመጡበት ያላሳደሩበት ካልሆነ ቤተ ክርስቲያንን ድምፁን ልትሰማው አትችልም፣ ልትጸንስም አትችልም ማለት ነው። ስለዚህ የተወሰነ ካህን ነኝ ብሎ የሆነ ሰው ቢመጣና ወንጌልን ቢሰብክና ቢያጠምቅ ቤተ ክርስቲያን ልትወልድ ትችላለች? አትችልም። ስለዚህ የማንን እስትንፋስ ትፈልጋለች? ያልተቋረጠውን ከአምላካዊ ከኢየሱስ ክርስቶስ የተቀዳውን ያን ክህነት ትፈልገዋለች ቤተ ክርስቲያን ማለት ነው። ከዛ ክህነት እስትንፋስ ነው የሚወለደው ነው። ስለዚህ ቤተ ክርስቲያን ስንል እንዲህ ማለታችን ነው። ቤተ ክርስቲያን ስንል እንዲህ ማለታችን ነው። መካከሏ ክርስቶስ የሆነ፣ መስዋዕት ሆኖ የሚሰዋላት፣ ሊቀ ካህን ሆኖ መስዋዕት የሚያቀርብላት፣ አምላክ ሆኖ መስዋዕቱን የሚቀበልላት ያችን ልዩና ንጽሕት ጉባኤ ቤተ ክርስቲያን እንላታለን። ወእንዘ ዝርውት ይእቲ ማእከለ አድባር ወአውግር ወቈላተ ገዳም ወተጋቢአ ትከውን አሐተ ጰርሰፎራ። በደጋውም በወይና ደጋውም በቆላውም በሸለቆውም የተበተነች ስንዴ፣ ያቺ ስንዴ ተሰብስባ አንድ ህብስተ ክርስቶስ የምትሆን፣ አንድ አካለ ክርስቶስ የምትሆን ያቺ ጉባኤ ማናት? ቤተ ክርስቲያን ትባላለች። በደጋ በኢዮር በራማ በኤረር ያሉ መላእክት፣ በወይና ደጋ በገነት በብሔረ ብፁዓን በብሔረ ሕያዋን ያሉ ቅዱሳን፣ በቆላ በዚች ምድር ያለነው militant church ብሎ የሚጠራት ቅዱስ ዮሐንስ አፈወርቅ በተጋድሎ ያለችው ቤተክርስቲያን እያለ የሚጠራት የዚህ ሁሉ ህብረት ክርስቶስን ማዕከል አድርጎ በክርስቶስ መስዋዕት፣ በክርስቶስ ሊቀ ካህንነት፣ በክርስቶስ አምላክነት የምትኖር ናት ይህች ቤተክርስቲያን። አሁን ይህ ክህነት የሚያስፈልገው ለዚች ቤተክርስቲያን ለዚች ልዩ ህብረት ነው ማለት ነው። ለዚች ልዩ ህብረት ነው። ቅድስት ቤተ ክርስቲያን ከህሊና ሥላሴ የተወለዱ የቅዱሳን መላእክትና ሁለተኛ ልደታቸውን በጥምቀት ያገኙ ክርስቲያኖች ረቂቅ ህብረት ናት። እስመ ዘተወልደ እምሥጋ ምንድን ሥጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ። ከሥጋ የተወለደ ሥጋዊ ነው። ከመንፈስ የተወለደ ደግሞ ምንድን ነው? መንፈስ ነው። እስመ ኢተወልዱ እምነ ሥጋ ወደም ወኢእምሥምረተ ብእሲ ወብእሲት አላ እምእግዚአብሔር ተወልዱ። የቤተ ክርስቲያን ልጆች የተወለዱት ከማን ነው? ከሴትና ከወንድ ፈቃድ ሳይሆን፣ ከሥጋ ሳይሆን ከማን ተወለዱ? ከእግዚአብሔር አብራክ ተወለዱ። ከቤተ ክርስቲያን አብራክ ተወለዱ አይደል የሚለው ወንጌላዊ ዮሐንስ ምዕራፍ 3 ላይ? ከሴትና ከወንድ ፈቃድ ሳይሆን ከማን ተወለዱ? ከአብራከ ሥላሴ ከማኅፀነ ዮርዳኖስ ከቤተ ክርስቲያን አብራክ ተወለዱ። እነዚህ ምን ይባላሉ? የእግዚአብሔር ልጅ የሚባለውን ስልጣን የምናገኘው ከዛ በኋላ ነው። ስለዚህ እቺ ቤተ ክርስቲያን እነዚህን ሕያዋን የሆኑ ልጆች እንድትወልድ ማን ያስፈልጋታል? ክህነተ ወልደ እግዚአብሔር ያስፈልጋታል። ያቺ ክህነተ ወልደ እግዚአብሔር ደግሞ በካህናት እጅ የምትተላለፍ ናት ነው። እንግዲህ ክፍል አንድን በዚህ እናየዋለን። እንደ መግቢያ ይህን ነገር ካየን የክህነትና የካህናት ክብር በአዲስ ኪዳን የሚል ነው። ክህነት ለቤተ ክርስቲያን ምንድን ነው ተብሎ ቢጠየቅ፣ ምን ያደርግላታል ለቤተ ክርስቲያን ክህነት ተብሎ ቢጠየቅ ምን እንላለን? ቢያንስ እነዚህን ሶስት ነገሮች ያደርግላታል ለቤተ ክርስቲያን ማለት ነው። እንግዲህ መንግስተ እግዚአብሔር በዓለማት ሁሉ ቤተ ክርስቲያን እንድንረዳ የሚያስፈልገው ነገር አካለ ክርስቶስ ናት ስንል የክርስቶስ እንደማይመረመረው ሁሉ ቤተ ክርስቲያንንም ከዚህ እስከዚህ ናት ተብላ የማትመረመር ረቂቅ አካለ ክርስቶስ ናት ማለታችን ነው። ክርስቶስ ባለበት ሁሉ አካል ሆና የምትኖር ማለታችን ነው ቤተ ክርስቲያን። ይገርማል። በሰማይም በምድርም የመላች ናት ማለት ነው። ቅዱስ ያሬድ እንዳለው ሐረገ ወይን አይደል የሚላት እንተ በምድር ስረዊሃ ወበሰማይ ጹቂሃ። ቤተ ክርስቲያን የክርስቶስ ምንድን ናት? የክርስቶስ አካል ናት ካል ክርስቶስ ባለበት ሁሉ ረቃ የምትኖር ናት ማለት ነው። ለዛ ነው ቤተ ክርስቲያን ከዚህ እስከዚህ ብለን የማንተነትናት። እና እሷ ምንድን ነው ወንዘ ዝርት ያልነው ቅድም ይዛል። ግዙፉንና ረቂቅ አካሏን የምትገናኘው በማን በኩል ነው? በክህነት በኩል ነው። ክህነቱ መስዋዕተ ወልድ እግዚአብሔርን ሲሰዋ በመስዋዕተ ወልድ እግዚአብሔር በኩል ረቂቃኑም ግዙፋኑም ይገናኛሉ። ካህኑ ክርስቶስን ሰውቶ ሲያቀርብ ረቂቃኑም ርቀታቸውን እንደያዙ ግዙፋኑም ግዙፋነታችን እንደያዝን በመሰዊያ አውድ እንገናኛለን፣ በአንድ እንቆማለን ማለት ነው። ያን በአንድ የሚያቆመው ካህኑ ነው። ሁሰት የሚባል ነገር አለ። ሁሰት ማለት ባሉበት ቦታ ሆነው ግን ካሰቡበት ቦታ መድረስ፣ ይህ ሁሰት ይባላል። ስለዚህ ቅዱሳኑ በየትኛውም ቦታ ሆነው ግን ክርስቶስ በተሰዋበት አውድ ሁል ጊዜ ይገኛሉ ማለት ነው። ስለዚህ ክህነት ረቂቃኑን ግዙፋኑን የሚያገናኝ ስለሆነ በየትኛውም ቦታ ያሉበትን ሁሉ ያገናኛል። ቅዱስ ኤፍሬም ሶርያዊ ይህንን sacramental time ይለዋል። ቤተ ክርስቲያን ረቂቃኑንም ልጆቿን ግዙፋኑን ልጆቿን የምታገናኝበት ያ ጊዜ ምን ይባላል? Sacramental time ወይም eternal time፣ ዘላለማዊ ጊዜ ይለዋል። የማይቆጠር የማይለካ ፀሐይ፣ ጨረቃ፣ ከዋክብት ወቅቶቹ የማይፈራረቁበት መንግስተ ሰማያት የምንኖርበት ጊዜ፣ ያ ጊዜ መስዋዕተ ወልድ እግዚአብሔር ተሰውቶ ረቂቃኑና ግዙፋኑ የሚገናኝበት ጊዜ ነው ይለዋል። ያ ጊዜ ማለት ምን ማለት ነው? ምስጢራተ ቤተ ክርስቲያን የሚፈጸሙበት ጊዜ ማለት ምድራዊ ጊዜ አይደለም። የሚቆጠረው ከምድራዊ ጊዜ ሳይሆን ከረቂቃኑ መላእክት በሚኖሩበት ጊዜ ነው ማለት ነው። ወይም ጣዕመ መንግስተ ሰማያት ጊዜውንም ቦታውም የምንቀምስበት ነው። ስለዚህ ክህነት እሱን ያደርጋል ነው ባጭሩ። ሁለተኛው ክህነት ለቤተ ክርስቲያን ምድራዊ ተልእኳን የምትፈጽምበት። ክህነት ለቤተ ክርስቲያን ምንድን ነው? ምድራዊ ተልእኳን የምትፈጽምበት ምን ማለት ነው? በኋላ ምናልባት ጊዜ ካጠረን ስለማልፈው እዚሁ አንስቼው እንደሄድ ነው። ሁለት ተልእኮዎች አሏት ቤተ ክርስቲያን። ቤተ ክርስቲያን ሁለት ተልእኮዎች አሏት። አንደኛው ኖላዊነት፣ ሁለተኛው ደግሞ ሐዋርያዊነት ተልእኮዎች አሉባት። እነዚህን ሁለቱንም የምታሳካው በዚህ ስልጣነ ክህነቷ በኩል ነው የምታሳካው። ሐዋርያዊነት ማለት እስከ ዓለም ዳርቻ እስከ ዓለም ፍጻሜ መጓዝ ነው። እስከ ዓለም ዳርቻ እስከ ዓለም ፍጻሜ፣ እስከ ዓለም ዳርቻ የሰው ልጅ እስካለበት ጽንፈ ምድር ድረስ ደርሶ ዜና መንግስተ ሰማያትን ለሰው ልጆች ማሰማት ነው ሐዋርያዊነት። እስከ ዓለም ዳርቻ ደግሞ ትውልድ እየተቀባበለ ያንን ኖላዊ ተሸክሞ መዝለቅ ነው። ከዓለም ዳርቻ እስከ ዓለም ፍጻሜ ድረስ ተሸክመውት የሚጓዙት ጉዞ ምን ይባላል? ሐዋርያዊነት ይባላል። ኖላዊነት ያመኑትን ወደ በረቱ የገቡትን ማጽናት፣ ማንጻት፣ መቀደስ፣ አካለ ክርስቶስ ማድረግ፣ የክርስቶስ ሙሽራ ማድረግ ነው። ይህ ኖላዊነት ነው። ወደ በረቱ የገቡትን ወብእየ ካልእትን አባግዕ ለይኮና እምዝንቱ አጸድ፣ ከዚህ በረት ያልሆኑ ሌሎች በጎች አሉ። ወሀለወኒ አምጽኦን ዝየ፣ አመጣቸው ዘንድ ይገባኛል። ወይከውና አሐደ መርዔተ ለአሐዱ ኖላዊ፣ አንድ መንጋ ለአንድ እረኛ የሆኑ ዘንድ ከሌላ በረት ደግሞ አሉኝ። ይህ ኖላዊነት ነው። ስለዚህ ይህን የምትፈጽመው በምድራዊ ተልኳን የምትፈጽመው በክህነቷ በኩል ነው ቤተክርስቲያን። ምድራዊ ተልእኮዋን ለመፈጸም እንደ ጦር መሳሪያ የሚያገለግላት ክህነቷ ነው። ለምሳሌ ቤተክርስቲያን ትልቁ ጠላቷ አጋንንት ነው አይደለም? የዲያብሎስ ሰራዊት ነው። በሱ ላይ ክህነት ትልቅ ጽኑ መሳሪያ ሆኖ ተሰጥቷታል ለቤተክርስቲያን፣ ጽኑ መሳሪያ አይደለም? አንደኛው እሱ ነው። ሁለተኛው አጋንንት ያደሩባቸው ሰዎች ናቸው። በእነሱ ላይም ስልጣን አላቸው። ሶስተኛው ደዌያት ናቸው። አጋንንት የሚገለጡባቸው ደዌያት ናቸው።
ለነሱም ሙሉ ስልጣን ለካህናት ተሰጥቷል፣ ለክህነት ሰዎች ተሰጥቷል ይህ ስልጣን ማለት ነው። ወወሃቦሙ ስልጣነ ዲበ መናፍስት ርኩሳን ከመ ያውፅእዎሙ ወይፌውሱ ኩሎ ዱያነ ሕሙማነ፣ ሕሙማንን ይፈውሱ ዘንድ አጋንንትን ያወጡ ዘንድ ስልጣን ሰጣቸው ይላል። ወናሁ ወሀብኩክሙ ስልጣነ ትኪዱ ዲበ አቃርብት፣ ጊንጡን እባቡን ትረግጡ ዘንድ ምንን ሰጠዋችሁ? ስልጣንን ሰጠዋችሁ። ወዲበ ኩሉ ኃይለ ጸላኢ፣ በጸላኢ ላይ ሁሉ ስልጣናችሁን ታሳዩ ዘንድ ክንዳችሁን ታሳዩ ዘንድ ስልጣንን ሰጠኋችሁ። ሕሙማነ ፈውሱ፣ አጋንንተ አውፅኡ፣ ሙታነ አንሥኡ። ይህ ለካህናት የተሰጠ ምድራዊ ተልእኮ ነው። ሐዋርያዊነትን ኖላዊነትን ለማከናወን የተሰጠ ጽኑ ስልጣን ነው። ይሄ ቤተ ክርስቲያን ይህ ስልጣን አላት። እንግዲህ በተለይ ሙታነ ሕሊናን ማንቃት፣ ሙታነ ሕሊናን ማንቃት፣ ሕሙማንን መፈወስ፣ ሕሙማነ ደዌን በጸሎተ ቀንዲል፣ ሕሙማነ ነፍስን በጸሎተ ንስሐ የመፈወስ ስልጣን፣ አጋንንትን የማሳደድ የመንፈስ ቅዱስን ሰይፍ መዞ የማሳደድ ስልጣን፣ ሙታነ ሕሊናን የማንቃት ስልጣን ለካህናት ተሰጥቷል። እነዚህ በሙሉ ምድራዊ ተልእኮዋን እስከ ዓለም ፍጻሜ እስከ ምድር እስከ ዓለም ዳርቻ ድረስ ተልእኮዋን ለመፈጸም የተሰጡ ስልጣኖች ናቸው። እነዚህ ስልጣኖች አምላካችን ኢየሱስ ክርስቶስ ሲልካቸው ዝም ብሎ አይደለም የላካቸው። ወናሁ እፌንወክሙ ከመ አባግዕ ማእከለ ተኩላት አይደለም፣ በተኩላዎች መካከል እንደ በጎች እልካችኋለሁ ሲላቸው እነዚህን ትጥቅ ሁሉ አስታጥቋቸው ነው የላካቸው። እነዚህ ሁሉ ትጥቆች ናቸው። ስለዚህ በዓለም ላይ ያለ ነገር በሙሉ ሊያስፈራን ሊያስደነግጠን የማይቻለው እነዚህን ትጥቆች ስንታጠቅ ብቻ እንደሆነ፣ ስለዚህ ክህነት ለቤተ ክርስቲያን እነዚህን ሁሉ የሚሰጣት ነው ማለት ነው። የአዲስ ኪዳን ስልጣነ ክህነት አጀማመሩ እዚህ ነው። ይህ ጉባኤ ነው። የቂሳሪያ ፊልጶስ ቂሳሪያ ጉባኤ ትልቅ ጉባኤ ነው። የቤተ ክርስቲያን ሞዴል ነው የሚባለው። ቤተ ክርስቲያን በ50ኛው ቀን ስራዋን የምትጀምረው ቤተ ክርስቲያን ሙሉ መሰረቱም አጠቃላይ እስከ ዓለም ዳርቻም እስከ ዓለም ፍጻሜም ያለው ሕይወቷ በሙሉ የተጣለው በዚህ ጉባኤ ነው። ይህ ጉባኤ የፊልጶስ ቂሳሪያ ጉባኤ ተብሎ ነው የሚታወቀው። የክህነት ሁሉም ነገሩ የተሰጠው እዚህ ላይ ነው። እናንተስ እኔን ማን ትላላችሁ የሚለው ጥያቄ ነው ለዚህ ሁሉ መነሻ የሆነው። እሱን እናንተ ታውቃላችሁ። እዚህ ጋር ግን እኔ እምልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር የምታስር የታሰረ ይሆናል፣ በምድር የምትፈታ የተፈታ ይሆናል። ይህ አረፍተ ነገር ይህ ቋንቋ ቢያንስ ሶስት ትልልቅ ጉዳዮችን ይዟል። አንደኛ፣ ለስምዖን ጴጥሮስ የተገለጠው እውቀት ምን አይነት እውቀት ነው? ምን አይነት እውቀት ነው? ስጋና ደማዊ ነው? አይደለም። ስጋና ደም ይህን አልገለጠልህም። ታዲያ ማን ነው? እግዚአብሔር አብ አባቴ ነው የገለጠልህ አለ። ስለዚህ ይህ ምን እየነገረን ነው? ቤተ ክርስቲያን ከስጋዊና ከደማዊ ሐሳቦች ውጭ ናት ማለት ነው። ከፈላስፋ ፍልስፍና፣ ከሳይንሳዊ ተመራማሪ፣ ከምድራዊ ጠበብት ሐሳብና ፍልስፍና ውጭ ናት ማለት ነው። የምትመራውም የምታስተምረውም የምትኖረውም ሕይወት አምላካዊ ሐሳብ ነው። ሊቃውንተ ቤተክርስቲያን እንዲህ ይላሉ። በእግዚአብሔር ሐሳብ በእግዚአብሔር አብ ልብ የታሰበውን ቃል በቃል በወልደ እግዚአብሔር ቃል ተገለጠ። በወልደ እግዚአብሔር የተገለጠው ቃል በመንፈስ ቅዱስ መምህርነት ጸንቶ ኖረ ይላሉ። ይገርማል አይደለም? አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ምንድን ነው? ሕይወት ነው። ቤተ ክርስቲያን እነዚህን ነው በአብ ልብ የታሰበችውን የዓለም ድነት፣ በወልድ ቃልነት የተገለጠችውን ወንጌል በመንፈስ ቅዱስ መምህርነት እያስተማረች የምትኖር መንግስተ እግዚአብሔር ናት ቤተ ክርስቲያን። ይሄ የተሰጠው በዚህ ጉባኤ ነው። ይሄ ትምህርት የተገለጠው በዚህ ጉባኤ ነው። የገሃነም ደጆች አይችሏትም ተብሏል። ምን ማለት ነው? ስለዚህ ሁልጊዜ የገሃነም ደጆች ቤተክርስቲያን እንደሚቃወሙ ተገልጧል ማለት ነው። ቤተክርስቲያን ቀራንዮ ላይ በዕለተ ዓርብ እንደምትኖር ማስረጃው ይሄ ነው። ሁልጊዜ ዕለተ ቀራንዮን ማለት ዕለተ ዓርብን የቀራንዮን ዘመን ዕለተ ዓርብን የምትኖር በቀራንዮ የምትኖር ናት ቤተ ክርስቲያን። የገሃነም ደጆች ሁልጊዜ የሚቃወሟት ግን ድል የማያደርጓት ናት ቤተ ክርስቲያን። ለአንተ ደግሞ አለው የስልጣንን ደግሞ ወሰንና ግርማውን ሲነግረው ከምድር እስከ ሰማይ የተዘረጋ ስልጣን፣ እንደ ንጉሥ ፈርዶ ሲኦል የሚያወርድ፣ እንደ ንጉሥ ፈርዶ ርስት የሚያካፍል የሚሰጥ፣ መንግሥተ ሰማያት ርስት የሚሰጥ አይደለም። አስፈሪ ግርማ ያለው ክህነትን ሰጥቼሃለሁ ነው። አንተ በምድር የምታስረው ታስሯል፣ አንተ በምድር የምትፈታው ተፈቷል። ስለዚህ የስልጣን ወሰኑ በገዘፈውም ዓለም በረቀቀውም ዓለም የመላ ነው ካህናት ስልጣን ማለት ነው። በገዘፈውም ዓለም በዚች ምድር፣ በረቂቁ ዓለም በሰማያት የካህናት ስልጣን ሰፊና ጥልቅ ነው የሚባለው። ስለዚህ ይህ ጉባኤ ሁሉንም አካቶ የያዘ ነው። የቤተክርስቲያን የምትመራበትን ስልጣኗን ሁሉንም አካቶ የያዘ ጉባኤ ነው። ምስረታው እዚህ ይጀምራል ማለት ነው። እንግዲህ ሌሎችም በዮሐንስ ወንጌል የምናገኛቸው አሉ። ቅድም ያነሳሁት ነው። እፍም አለባቸው፣ መንፈስ ቅዱስ ሰጣቸው፣ ይቅር ያላችሁላቸው ይቅር ተብሏል አላቸው። እንግዲህ ቤተክርስቲያን ልጆቿን የምትወልድበት እስትንፋስ ይህ ነው ማለት ነው። እዚህ እስትንፋስ ነው። ይህ ተልእኮ ለመፈጸም ቅድም አይተናል። ይህን እንደ አባቶቻችን አገላለጽ ሰለስቱ ምዕት ካህናትን እንዲገልጠዋቸዋል። ሰለስቱ ምዕት ክብረ ክህነትን እንዲገልጠውታል ወይም ካህናት ከእግዚአብሔር ዘንድ የሕይወትና የሞት ስልጣን ተሰጥቷቸዋልና አክብሯቸው። የምን ስልጣን? የሕይወትና የሞት ስልጣን ተሰጥቷቸዋልና ፈርደው የሚገሉ ፈርደው መንግስትን ሕይወትን የሚሰጡ ናቸው ካህናት፣ አክብሯቸው። የበደለውን ይቀጡ ዘንድ ዘላለማዊ የእሳት ቅጣትን የሚፈርዱ ዘንድ ንስሐ ቢገባ ግን ኃጢአቱን አስተስርየው ያድኑት ዘንድ የሕይወት ስልጣን አላቸው። በአመፀኛው ላይ ደግሞ ፈርደው ሞትን ያጎናጽፉት ዘንድ ስልጣን አላቸውና እነሱን አክብሩ ተብሎ ተጽፏል። ኤጲስቆጶስን በአባት ፍቅር ልታከብሩት ይገባል፣ እንደ ንጉሥም ልትፈሩት እንደ እግዚአብሔርም ልታከብሩት ይገባል። ይህ ሰለስቱ ምዕት ቀኖና ነው። ይሄ ክህነትን የገለጹበት መንገድ ማለት ነው። የሚገርም ነው። ይህ አስገራሚ የካህናት ችሎት ልነግራችሁ እፈልጋለሁ። ይህ ዙፋን ቤተ ክርስቲያን የፍትህና የምሕረት አደባባይ አይደለም የምትባለው ቤተ ክርስቲያን የፍትህ የምሕረት አደባባይ የይቅርታ አደባባይ ናት ቤተ ክርስቲያን። ካህናት ዳኞችም ናቸው፣ ፈራጅ ናቸው ካልን ይቀጣሉ ካልን እንደ ንጉሥ ፈርደው መንግሥተ ሰማያትን ርስት የሚሰጡ ከሆነ እንደ ንጉሥ ፈርደው ገሃነምን የሚያወርሱ ከሆነ ዳኞች ናቸው ማለት ነው አይደለም? በእነሱ ችሎት ግን አስገራሚ ነገር ይታያል። በካህናት ችሎት በደንብ እንድትሰሙኝ እፈልጋለሁ። ካህናት በእውነት ተነሳይ ኃጢአተኛ በደለኛ ሰው ራሱን ከሶ ራሱን ተከሳሽ፣ ራሱን ከሳሽ፣ ራሱን ምስክር፣ የሚገርም ነገር እኮ ነው። ራሱን ከሳሽ፣ ራሱን ተከሳሽ፣ ራሱን ምስክር አድርጎ የሚቀርብበት ችሎት ቢኖር የካህናት ችሎት ብቻ ነው በምድር ላይ። አንድ ሰው ራሱን ይከሳል። እኔ በደለኛ ነኝ ይላል። ተከሳሽ ራሱ ነው፣ ከሳሽም ራሱ ነው። ምስክርም በራሱ ላይ ምስክር ነው የሚቀርበውም ተነሳዩ ነው። ወደ ማን ችሎት ይቀርባል? ወደ ካህናት ችሎት ይቀርባል። የካህናት ችሎት ደግሞ ካህኑ አምሳለ እግዚአብሔር ነውና የእግዚአብሔር እስትንፋስ ያለበት ፍትህና ቸርነት፣ ርኅራኄ፣ ቅን ፍርድ ያለበት ካህን ነውና እንደ ዳኛ ይፈርድበታል። ቅን ፍርድ በጣም የሚገርመው እንደ ዳኛ ምን ይፈርድበታል? ቅን ፍርድ ይፈርድበታል። ቅን ፍርድ የምትባለው እንዲህ ያለ እንዲህ ስታሟላ ነው ቅን ፍርድ ምንላት። ሕግን ስታስከብር፣ ቸርነት ስታደርግ፣ ርኅራኄ ሳይለያትና ፍቅር ስታደርግ፣ በቅን ፍርድ ሁልጊዜ እነዚህ ነገሮች አይጠፉም። አንድ ዳኛ ቅን ፈራጅ ነው የሚባለው ፍቅር አለው፣ ርኅራኄ አለው፣ ሕግን ያስከብራል። የካህናት ችሎት እነዚህ ሁሉ የማይለዩት ነው። ስለዚህ እነዚህን ሁሉ አሟልቶ ተነሳዩ እንደሚችለው ንስሐውን ሰጥቶ ነው የሚሰጠው። የሚችለው እንደ እውቀቱ መጠን እንደ ጊዜ ግብሩ መጠን የሚችለውን ያሸክመውና ሌላውን ራሱ ተሸክሞ ቤተ መቅደሱ ላይ ይቆማል ለጸሎት። ልክ ክርስቶስ የዓለምን ኃጢአት ተሸክሞ ቀራንዮ ላይ እንዳወጣው ሁሉ አምሳለ እግዚአብሔር ካህኑ ምን ያደርገዋል?
ለልጆቹ የሰጠውን እንዳቅማቸው የሰጠውን ቀኖና ይሰጥና የተረፈውን ግን እሱ ተሸክሞ ቤተ መቅደስ ውስጥ ይቆማል። ፊት ለፊት ተሸክሞ ኃጢአታቸውን ማለት ነው። እንደ ዳኛ ፈርዶባቸዋል። እንደ ጠበቃ ደግሞ ምን ይላቸዋል? አምላክ ሆይ ይቅር በላቸው ብሎ ደግሞ ይቅርታውን ይለምንላቸዋል። እንዲህ አይነት ችሎት ቤተ ክርስቲያን ብቻ ነው ያላት። አታዩም በዓለም ላይ። ለዛ ነው የካህናት መንግስት ተብላ የምትጠራው። ካህናት በመንግስትነት የሚመሯት፣ በፍቅረ እግዚአብሔር የሚመሯት፣ በፍትህት የሚመሯት መንግስት መንግስተ እግዚአብሔር ተብላ የምትጠራው ቤተክርስቲያን በዚህ ምክንያት ነው። ኃጢአት ሁል ጊዜ የሚቀልጠው በመስቀሉ ነው። መስዋዕቱ ፊት በሚቀርበው መስቀል ነው የሚቀልጠው። ስለዚህ ካህኑ የልጆቻቸውን ንስሐ ይሸከሙና መስዋዕቱን ሲሰዉ እዛ ፊት ይቆማሉ። እንደ ጠበቃ አምላክ ሆይ ይቅር በል እያሉ ይጸልያሉ። ይህ ችሎት የማን ችሎት ነው? የማን ችሎት ነው? ለዛ ነው የሞተላቸውን አደራ ሰጥቶ እንዲህ እንደሚያደርጉ ስለሚያውቅ አምላካችን አደራ ሰጥቶ የሄደው ለዛ ነው። ለዛ ነው እንዲህ አለ፣ ወአንትሙኒ እለ ተለወኩኒ በዳግም ልደት አመ ይነብር ወልደ እጓለ እመሕያው ዲበ መንበረ ስብሐቲሁ። የሰው ልጅ በክብሩ በዙፋኑ በሚቀመጥበት ጊዜ እናንተም በ12ቱ የእስራኤል ነገድ ዙፋን ላይ ተቀምጣችሁ ምን ታደርጋላችሁ? ትፈርዳላችሁ። የመጨረሻው የካህናት ፍርድ ይግባኝ የለውም። በነገራችን ላይ የካህናት ፍርድ ይግባኝ አለው የለውም። ካህናትን እዛው እነሱ እንዲፈቱት ማድረግ ነው እንጂ እነሱ ካሰሩት ታስረዋል፣ እነሱ ከፈቱት ተፈቷል ነው። ግን ካህን ስል ምን ማለት ነው? በኋላ በክህነታዊ ቅብብሎሹ እናየዋለን። በክህነታዊ ቅብብሎሹ እናየዋለን። ምሕረት ያለው፣ ርኅራኄ ያለው፣ ክብር ያለው ካህን ነው ይግባኝ የማይታይለት እንጂ አመፀኛው እንደኔ አይነቱ ካህን የሱ ፍርዱን ፍርድም አይባልም ሲጀመር። ይገርማል። ይሄ እንደዛ ነው። ክህነት እንደ ቅዱስ ዮሐንስ አፈወርቅ አገላለጽ ነው። በምድር የሚከወን በሰማያዊ ማዕረግ አለ እሱ። በምድር የሚከወን ግን በሰማያዊ ማዕረግ። ካህን ምድራዊ ነው፣ ለምድራዊ ሰዎች የተሰጠ ነው። ማዕረጉ ግን ከፍ ያለ ሰማያዊ ነው። ክህነት ራሱ ጌታችን ተሰውቶ በመሰዊያው ላይ ሆኖ ካህኑ ለመስዋዕት በቀረበው ላይ ሲጸልይ ምዕመናን በሙሉ በከበረው ደሙ ፈሳሽነት ነጽተው ስትመለከት በምድር ላይ እንደቆምክ ታስባለህን? መንፈስ ቅዱስ ሚመጠን ግርም ዛቲ ተብሎ መንፈስ ቅዱስ ወርዶ ቅድም ያልኳችሁ ረቂቃኑም አውዱን ከበውት እኛም እንዳቅማችን በንስሐ ሕይወት እዛ ዙሪያውን ከበን ባለንበት ሰዓት ተሰይሞ ብቻውን እየተንቀሳቀሰ ሥጋ ወልደ እግዚአብሔር ላይ እጆቹን ቅዱሳት እጆቹን የማስቀመጥ የመሰዋት ስልጣን የተሰጠው ማን ነው? ይኸው ካህን ነው። ወዮ ምን ይረቅ ይላል። ወዮ እንደምን ይደንቅ! ለሰው ልጆች የተደረገው የእግዚአብሔር ቸርነት እንደምን ያለ ቸርነት ነው። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በልዕልና የሚቀመጥ በዛች ሰዓት ደግሞ በሁሉም ካህናት እጆች ተይዞ ይሰዋል ይላል። በላይ በክብሩ አለ፣ ከታች ደግሞ በሁሉም ካህናት እጅ ተይዞ ደግሞ ይሰዋል። እኔ ይህን ሳስብ ምን ይሰማኛል? ካህናት ማለት የማይታየው እግዚአብሔር የተገለጡ አካሎች እላለሁ። እግዚአብሔርን ማየት አንችልም። እግዚአብሔር አካል ረቂቅ ነው። ካህናት ማለት ግን የተገለጠው የእግዚአብሔር አካል ማለት ነው። አይደለም? በመስዋዕተ በምስጢረ ቁርባኑ ላይ ተገልጦ አካሉን እናየዋለን። በዛ በተገለጠው ምስጢረ ቁርባኑ ደግሞ ካህናት እጆቻቸውን የተገለጡ የእግዚአብሔር አካል ሆነው ደግሞ ሲዳስሱ ሲሰዉት ደግሞ እናያለን። አዎ እናምናለን። መስዋዕቱ እሱ ነው፣ ሊቀ ካህኑ እሱ ነው። ግን የሊቀ ካህኑ እጆች ሆነው ካህናት ያገለግላሉ ማለት ነው። የማን እጆች? የማይታየው የተሰወረው የእግዚአብሔር እጣቶች ሆነው ካህናት የራሱን ሥጋ ወልደ እግዚአብሔርን ይሰዋሉ። በላይ በልዕልና ያለ አምላክ በታች ግን በካህናት እጅ ደግሞ ይያዛል። አንድ ሆኖ ሳለ ሁሉም ካህናት ይይዙታል። እንዲህ አይነት ክብር ከየት አለ? እንዲህ አይነት ቸርነት ከየት ይገኛል? ከነቢዩ ኤልያስ ጋር ያወዳድረዋል። የነቢዩን ኤልያስ መስዋዕት የበላለት ማን ነው? እሳት ነው አይደለም? እግዚአብሔር መስዋዕቱን እንደተቀበለ ለማመላከት ከሰማይ እሳት ወርዶ ያቀረበው መስዋዕት በላለት። ያቀረበው እሳት መስዋዕት ነውና።
የኛ ካህናት ሲያቀርቡ ግን የሚያቀርቡት ሕያው መለኮት የተዋሃደው አካል ወልደ እግዚአብሔርን ነውና የሚያቀርቡት የሚወርደው ማን ነው? መንፈስ ቅዱስ በአካል ነው የሚወርደው። ስለዚህ ይበልጣል ከኦሪቱ። አብ ፍርድን ለወልድ ሰጥቶታል። እንደምታዩት በዮሐንስ ወንጌል ምዕራፍ 5 ላይ ተገልጧል። አብ ፍርድን ለማን ሰጠው? ለወልድ ሰጠው። ወልድስ ፍርድን ለማን ሰጠ? ለማን ሰጠ? ለካህናት ሰጠ። ስለዚህ ካህናት ዳኞች፣ ፈራጆች፣ ዳኞች ናቸው ማለት ነው። ሌላም ስላሏችሁ ነው ፈጠን ፈጠን ብዬ የማልፈው። ጎርጎርዮስ ዘኑሱስ የሚባል የታላቁ ባስልዮስ ታናሽ ወንድም፣ እሱ ደግሞ እንደዚህ አይነት ይህን በዚህ ምስሉን ወደ ምስል የቀየርኩት እኔ ነኝ ሐሳቡን። ክህነት እግዚአብሔር ለሰው ልጆች ከሰጣቸው ሀብታት መካከል በክብሩ ከፍተኛ እና ሁለቱን ዓለማት ረቂቁና ግዙፍን የሚገዛ ጽኑ ስልጣን ነው ይላል። ምን ስልጣን ነው? ጽኑ ስልጣን ነው። በረቀቀውም ዓለም ስልጣን አለው፣ በግዙፉም ዓለም ስልጣን ያለው ነው ክህነት ይልና ሁለቱን ዓለማት ያገናኛል። ሰማይ ነው ይሄ፣ ይሄ ምድር ነው። ይሄ ግዙፍ ነው፣ ረቂቅ ነው። በአምሳለ ሰማይ ረቂቅ አለ፣ በአምሳለ ምድር ግዙፍ አለ። ምድር ግዙፍ ስለሆነች የመጨረሻዋ ግዙፍ ምድር ናት። እና ይህን ሲያራቅቀው ምድር የሰው ልጅ ሕይወት ናት አለ። የሰው ልጅ የተገኘው የምድር የሰው ልጅ እናትና አባቱ ማን ናት? መሬት ናት አይደለም? የሰው ልጅ ጥንተ ፍጥረቱ መሬት ነው። መሬት የተወለደባትን በልቶ፣ የተወለደባትን ጠጥቶ፣ የተወለደባትን ለብሶ፣ በተወለደባት ዓለም ቤት አድርጎ ሰርቶ ኑሮ መጨረሻ ወደ መቃብር ወደ እሷ ይወለዳል እንደገና። ስለዚህ መሬት ማለት ለሰው ልጅ ምን ናት ማለት ነው? ሁሉም ነገሩ ናት። ለሰው ልጅ ሁሉም ነገር ናት መሬት። ከእሷ ነው የተገኘው። እሷን በልቶ እሷን ጠጥቶ ነው የሚኖረው። ሁሉም ነገር ናት። ክህነት ለምድራውያን ሰዎች ሁሉም ነገራቸው ነው። አካለ ክርስቶስን ያለብሳቸዋል። አካለ ወልድ እግዚአብሔርን ይመግባቸዋል። ደመ ወልድ እግዚአብሔርን ያጠጣቸዋል። በቅባ መንፈስ ቅዱስ አትሞ የእግዚአብሔር ልጅ ያደርጋቸዋል። ንጉሥ፣ ነቢይ፣ ካህን ያደርጋቸዋል። ከባርነት ነፃ አድርጎ የንጉሥ ልጅ ንጉሥ ያደርጋቸዋል። የሰው ልጆች ማን ነው? ይህ ካህን ነው። አንድ ሁለተኛው ምድር ምስጢር ተሸካሚ ናት አለ። ትዕግስተኛ ናት ምድር። ምድር ምንድን ናት? ትዕግስተኛ ናት። ምድር ምስጢር የምትሸከም ናት። ካህናትም ልበ ምድር ናቸው። ካህናት ምንድን ናቸው? ልበ ምድር ናቸው። ተሰምቶ የማይታወቀውን ኃጢአት፣ ግዙፉን ኃጢአት ሁሉ የሚችሉ የሚሸከሙ ልበ ምድር። ልበ ምድር ያን ሁሉ ኃጢአት የሚደንቅ ኃጢአት በዓለም ላይ ይሰራል። ያን ሁሉ የሚሸከሙ ከባቴ አበሳ እንደ አምላካቸው ከባቴ አበሳ የሆኑ ልበ ምድር ናቸው ካህናት። አሁን ግን እንጃ የሚያስፈራ ነገር ይሰማል፣ ይታያል። የሚያስደነግጥም ነገር አለ። ካህናት ሆነው በደህንነት የሚያገለግሉ ሰዎች እንዳሉ ይታወቃል። አሁን መረጃ የሚሸጡ ሰዎችም እንዳሉ ይታወቃል። አሁን አብዛኛው ምዕመን ወደ ገዳም ንስሐ የሚገባው ይህን ፍራቻ ነው። አሁን ካህናት ጥንቃቄ ያስፈልጋል። በተሰጠን ማዕረግ ልክ ግን አንዳንድ የሚታወቁ ነገሮች ግን አሉ። አይ እሳቸው መረጃ ነግረውብኛል የሚሉ ብዙ ድምጾች እየተሰሙ ነው። ግን አሁን ይህ ጥንቃቄ ይፈልጋል። እንደዛ ከሆነ ቀሊላነ ልብ እንደመባል ይመጣል። ልበ ምድር ቀርቶ ቀሊላነ ልብ ቀላል መሆን ይመጣልና ይህ ጥንቃቄ ያስፈልገዋል። አብዛኛው አሁን ወደ ገዳም የሚሄደው እኛ ልበ ምድርነታችን ባህሪ እያጣን መጥተናል እንደማለት ነው። እንግዲህ ምድር ሁሉ አጽም ተሸክማ ትኖራለች አይደል? ይህን ሁሉ አጽም ተሸክማ፣ ይህን ሁሉ ዕዳ በደል ተሸክማ፣ አምላኳን የበደለውን ይህን ሁሉ በደለኛ ተሸክማ ትኖራለች። ካህናትም እንደዛ ናቸው። እያነጹት ይሄዳሉ ነው። ሰማይ እንደ ቅዱስ ዮሐንስ ማነው ጎርጎርዮስ ዘኑሲስ ትርጓሜ ሰማይ መጨረሻው የማይታወቅ በሰው ልጅ እውቀት ልክ የማይለካ ነው። አንደኛው ሲተነት ነው። ሰማይ እንደምርዝመቱ ልኬታው እንደማይታወቅ ሁሉ የክህነት ክብሩም ከዚህ እስከዚህ ነው ተብሎ በሰው ልጅ ቋንቋ ሊነገር አይችልም። በምናየው ሰማይ ጠፈር ላይ ብርሃናት እንደሚመላለሱ ሁሉ በካህናት ሰማይነት ላይ ብርሃናት የፀሐይ ጽድቅ የኢየሱስ ክርስቶስ ወንጌል ይበራል አለ። የሚገርም ነው ይሄ። ሰማያት የምን መመላለሻ ናቸው? የብርሃናት መመላለሻ ናቸው። የፀሐይ፣ የጨረቃ፣ የከዋክብት መመላለሻ ናቸው። ካህናት ደግሞ የፀሐይ ጽድቅ የኢየሱስ ክርስቶስ ብርሃን ፀሐይ የሚወጣባቸው ምስራቆች ሰማዮች ናቸው። እንዲህ ብሎ ገልጾታል ማለት ነው። እንግዲህ ቅዱስ ያሬድን በሚገርም ነገር በድጎው ገልጿል። ከናፍረ ካህናት ሕገ ያቅባ፣ ከናፍረ ካህናት ምስጢረ ይነባ፣ ከናፍረ ካህናት ውስቴቱ ንፍረት ላማዛሁ ለኩሉ ፍጥረት። ከካህናት አንደበት ሕግ ይወጣል። ነገረ ዘርቅ ሳይሆን የአሮጊቶች የመበለቶች ንግግር ሳይሆን ሕገ እግዚአብሔር የሚፈስባቸው መዋዘ ጥበባት የሆኑ የካህናት አንደበት ምስጢር የሚናገሩ፣ ምስጢረ ወልደ እግዚአብሔርን የሚናገሩ፣ ምስጢረ መላእክትን የሚናገሩ፣ ምስጢረ ስነ ፍጥረትን የሚናገሩ፣ ግዙፉንም ረቂቁንም የሚያራቅቁ ረቂቃነ ሕሊና ካህናት እፍረት ለመዓዛው ለሁሉ ፍጥረታት፣ ፍጥረታት ሁሉ መዓዛቸው የጣፈጠ ሆኖ መልካም መስዋዕት አድርገው ለእግዚአብሔር የሚያቀርቡ ካህናት ናቸው። በእውነት ካህናት ባይኖሩና መስዋዕት ወልደ እግዚአብሔር በዚህ ምድር ባይሰዋ እኔ ዓለም ትቀጥላለች እስካሁን ብዬ አላስብም። ግን ዕለት ዕለት በካህናት እጅ የሚቀርበውን ያን መልካም መስዋዕት እያሸተተ እግዚአብሔር ይቅርታውን ይለግሳል። ዓለም የምትቀደሰው በካህናት ክህነት ነው። እግዚአብሔር ይህችን ምድር አደራ ሰጥቶ የሄደው ለማን ነው? ለካህናት ነው። በካህናት እያደረ የሚያገለግላት ናት ይህች ምድር እግዚአብሔር ማለት ነው። ስለዚህ ካህናት ትልቁ ኃላፊነት አለብን ማለት ነው። እንግዲህ አባ ጊዮርጊስም በጣም በሚገርም በአርጋኖን መጽሐፉ ላይ እንዲህ ገልጾታል ክህነትን። ይህን እሳት ያለ ጉጠት ሳይፈራ የሚዳስስ ካህን እንደምን ያለ ነው? በመሰዊያው ላይ ይህን ህብስቱን የሚፈትተው ካህን እንደምን ያለ ነው ይልና የእግዚአብሔርን በግ ለመሰዋት ጣቶች ወቅለምት የሆኑለት ይህ ካህን እንደምን ያለ ነው? አንደበቱ መናፍቃንን ከምእመናን ለመለየት ሰይፍ የሆነለት፣ አንደበቱ ሰይፍ መናፍቃንን ቆርጦ የሚጥል፣ የምእመናንን ልብ ደግሞ በእሳት አንድዶ ኃጢአትን የሚያቃጥል፣ ምእመናንን ከአምላካቸው ደም ጋር አንድ የሚያደርግ እንደምን ያለ ነው? ለዚህስ አንክሮ ይገባል ይላል ቅዱስ አባ ጊዮርጊስ ዘጋስጫ ዳግማዊ ቄርሎስ። እስካሁን ያልሁትን በስዕላዊ መግለጫ እንዲህ ላሳያችሁ። በስዕላዊ መግለጫ ይህ መንግስተ እግዚአብሔር ነው የምታዩት። መንግስተ እግዚአብሔር ሁሉም ተመሳሳይ ነው ታዩት ከሆነ አይደለም፣ ሁሉም ተመሳሳይ ናቸው። ዓለም ግን እንደምታዩት ምንድናት? ዝብርቅርቅ ያለች ናት። ቀይ አለ፣ ቢጫ አለ፣ ጥቁር አለ፣ ነጭ አለ፣ ክፉ አለ፣ ደግ አለ። ዝብርቅርቅ ያለች ናት ዓለም እንደምታዩት እዚህ ጋር። ስለዚህ ከዓለም ከምድር እስከ ሰማይ እስከ የተዘረጋች ማለት የሐሳብ መስመር ነው። እቺ ማን ትባላለች? ቤተ ክርስቲያን እንበላት። ምስላዊ ግልጽ ለማድረግ ፈልጌ ነው። እዚህ መካከል ከዓለም ይህ ሰውዬ አለ እንበልና ይህን ሰው አንድ ካህን በ40ና በ80 ቀኑ ወይም ደግሞ ከዓለም አሕዛብ የሚመጣ ከሆነ በየትኛውም የዕድሜ ክልል ያመጣዋል። አይደለም? ቤተ ክርስቲያን ማለት በሰባቱ ምስጢራት አጥር ግድግዳ ሆነው የሚያኖሯት ዓለም ናት። ግማማ አጥሩ ምስጢራት ናቸው፣ ግድግዳውም ምስጢራት ናቸው፣ ጣራውም ምስጢራት ናቸው፣ መሰረቱም ምስጢራት ናቸው። በዛች ዓለም ውስጥ ተከባ የምትኖር መንግስተ እግዚአብሔር ናት ቤተ ክርስቲያን ማለት። እና ይህን ሰውዬ ከዓለመ ሥጋ ይለየውና ወደ ዓለመ ቤተ ክርስቲያን ይወስደዋል። አይደለም? ቅድም ባልነው መንገድ ከስጋዊ ልደቱ አውጥቶ ወደ መንፈሳዊ ልደት ይወስደዋል፣ ያጠምቀዋል ማለት ነው። አይደለም? ሲያጠምቀው የአብ የወልድ የመንፈስ ቅዱስን ልጅነት ያገኝና በቅባ ሜሮን ያትመዋል። በቅባ ሜሮን ሲታተም ያ ሰው ከዛ በኋላ ምድራዊ ሰው አይደለም፣ ስጋዊ ሰው አይደለም፣ የመንፈስ ቅዱስ ማደሪያ ይሆናል። እንደ ንጉሥ፣ እንደ ነቢይ፣ እንደ ካህን ይታተማል ማለት ነው።
ከዛ በኋላ ያ ሰውዬ የእግዚአብሔር ቤተ መቅደስ ሆኖ ይቀጥላል። የሚንቀሳቀስ ያው ቤተ መቅደስ የእግዚአብሔር ማደሪያ ሆኖ ይቀጥላል። ራሱ ካህን ነው። የራሱን ሰውነት ሰውቶ ለእግዚአብሔር የሚያቀርብ ይሆናል። ከዚህ ሰዓት ጀምሮ ማለት ነው። አሁን ከስጋ የተወለደ ስጋዊ ነውና ስጋዊ ምግብ ያስፈልገዋል። የተወለደ ሕፃን የእናቱን ጡት ይፈልጋል አይደል? ከመንፈስ ቅዱስ የተወለደ ደግሞ መንፈሳዊ ምግብ ይፈልጋል። በመንፈስ ቅዱስ አትሞት የመንፈስ ቅዱስን አሳድሮበታል ነው። ወደ ማን ይወስደዋል? ወደ ቁርባኑ ይወስደዋል። ይህን ሰውዬ ማለት ነው። ስጋ ወልደ እግዚአብሔርን ይመግበዋል። ያ ሰውዬ ፍጹም ምድራዊነቱ ይቀርና ሰማያዊ ዜጋ ይሆናል። ከቤተ ክርስቲያን ዓለሙ ውስጥ ይገባል። ከዚህ ተለይቷል፣ ፍጹም ተለይቷል። እዚህ ውስጥ የለም። እዚህ ውስጥ አሁን እዚህ ውስጥ ነው ያለው። ቤተ ክርስቲያን ውስጥ ነው ያለው። ዓለሙ መንግስተ እግዚአብሔር ውስጥ ገብቷል። ይህ ሰውዬ በዚህ ሁነት እያደገ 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 ስትመጣ ለአካለ መጠን ሲደርሱ ሁለት ነገሮች ይጠብቋቸዋል። ወይ በድንግልና ይቀጥላሉ፣ ወይ በጋብቻ ይቀጥላሉ። ሁለቱንም ግን በምስጢራት ፈጽሞ ሕይወታቸውን የሚያስተካክለው ማን ነው? ካህኑ ነው። ተክሊላቸውን ባርኮ ያጋባቸዋል፣ ቆባቸውን ባርኮ ያመነኩሳቸዋል። ይህም ክህነት ነው። ያለ ክህነት የሚሆን ነገር የለም አይደለም። ሰው ናች ስጋ ለብሰዋልና ህመም ይገጥማቸዋል። ህመም ሲገጥማቸው ደውያትን የስጋ ደውያትን በቀንዲል፣ በነገራችን ላይ ጸሎተ ቀንዲልን ስለረሳ ነው ይመስለኛል ይህ ሁሉ ደዌ እየበዛ ያለው። እንግዲህ ጸሎተ ቀንዲል እንዴት እንደሚፈጸም ራሱ የተረሳ ይመስለኛል። ይገርማችኋል። ወደፊት እሱን ካልመለስ ነው በስተቀር የሚመጣብን የደዌያት መከራና ብዛት ሁልቆ መሳፍርት አይኖረውም። ሁልቆ መሳፍርት አይኖረውም። ስለዚህ የግድ ወደዛ ወደ እግዚአብሔር ወደ ሰጠን ምስጢራት ወደዚያ ክብር መመለስ ይኖርብናል። ወደ ምስጢረ ቀንዲል መመለስ ይኖርብናል። ሕማኖቻችን በዚያ ነገር መፈወስ ይኖርብናል። አሁን ሕክምናው አንዱን አድኖ አንዱን ገሎ ይልከናል። ሕክምናው አሁን እያዋጣ አይደለም ወገኖች፣ አባቶች። መፍትሄው ያለ ከኛ እጅ ነው። እኛ ወደ እግዚአብሔር ከተመለስን ይመለሳል ሁሉም ነገር። ስለዚህ ነፍሳቸውን ደግሞ ስትታመም በጸሎተ ንስሐ ይቀይረዋል። ይህ ሰውዬ እንዲህ እያለ እንዲህ እያለ ይሄዳል። መጨረሻ ንዑ ሀቤ ወደሚለው ወደ እግዚአብሔር እቅፍ ይሄዳል ማለት ነው። ወደ እግዚአብሔር እቅፍ እንዲህ ይገባል። ለዚህ ሁሉ ኃላፊነቱ የማን ነው? ለዛ ነው እቻ ዓለም መንግስተ እግዚአብሔር ናት ብለን የምንጠራት ለዛ ነው። እዚች ዓለም ውስጥ ከገባ በኋላ ቀጥታ ወደ እግዚአብሔር መንግስት ነው የሚገባው። ግን ከዚህ ከዓለማዊ ይሄ ነገር ሞተ ማለት ነው። ይሄ ዓለመ ሥጋ ነው። ከዚህ ቀጥታ ወደ እግዚአብሔር የሚካሄድበት መንገድ የለም። ያ መንገድ የለም፣ ዝግ ነው። በማን ብቻ ነው የሚካሄደው? በቤተ ክርስቲያን በኩል በክህነት በኩል ነው መንገዱ። ለዓለም ይህን ዜና እንድንነግረው ነው የኛ ሹመት። ኖላዊነት ማለት ሐዋርያዊነት ማለት ይህን ዜና ከዚህ ውጭ ሌላ መንገድ እንደሌለ ለዓለም እንድንነግር ነው። ግልጽ ነው። እንግዲህ እንደዚህ ከሆነ ክህነት እንዴት ወደኛ ደረሰ የሚለውን ነገር ደግሞ ሐዋርያ ሐረገ ክህነት ቅብብሎሽን እንደዚህ ለማሳየት ልሞክር። ባጭር ነው የሚሄድበት። ይሄ አምላካችን ኢየሱስ ክርስቶስ ነው። እነዚህ ደግሞ 12ቱ ሐዋርያት ናቸው። በአንብሮተ እድ በንፋተ መንፈስ ቅዱስ የተሾሙ አበው ሐዋርያት የዓለም አባቶች ናቸው። ከ12ቱ ነገደ እስራኤል ማለት ከኢየሱስ ክርስቶስ ከዳግማዊ ያዕቆብ ኢየሱስ ክርስቶስ የተወለዱ 12ቱ ሐዋርያት እነዚህ ናቸው። ከነዚህ ዘር የማይወለድ በሙሉ ወደ እግዚአብሔር መንግስት አይገባም። ከነዚህ ዘር የማይወለድ ምን ማለት ነው? ወይ ከጴጥሮስ ወይ ከቶማስ ወይ ከማቴዎስ ከ12ቱ ከሐዋርያት ከአንዳቸው የዘር ክህነት የማይወለድ የእግዚአብሔር አካል ሊሆን አይችልም። ግልጽ ነው።
እንዲህ ነው። ከ12ቱ ሐዋርያት አራት መንበሮች አሉ ብለዋል። ሰለስቱ ምዕት ሲወስኑ ይህን አራት መንበሮች አሉ። ኤኔሬዎስ ነው በነገራችን ላይ የፖሊካርፐስ ደቀ መዝሙር ነው ይህንን ሐሳብ ያመጣው። የእሱን ሐሳብ ሰለስቱ ምዕት ተቀብለው አጽድቀውታል። ሊቃነ ጳጳሳት በዓለም ላይ አራት ይሁኑ፣ እንደ አርባዕቱ ወንጌላውያን፣ እንደ አርባዕቱ አፍላጋት፣ እንደ አርባዕቱ ስርዓታት ዓለም፣ እንደ አርባዕቱ ማዕዝነ ዓለም፣ እንደ አርባዕቱ ነፋሳተ ምሕረት፣ እንደ አርባዕቱ ፍጥረት ጠባዮች የዓለም መንበሮች አራት ይሁኑ። ሊቃነ ጳጳሳት የሚቀመጡባቸው መንበሮች። ስለዚህ እያንዳንዷ ቤተ ክርስቲያን ከነዚያ መንበር ትወለድ ነው። ስለዚህ በዚህ መንፈስ መንበረ ጴጥሮስ እዛ የምታዩት ነው። ሁለተኛው መንበረ እስክንድሪያ ነው። ሶስተኛው መንበረ ዮሐንስ ወንጌላዊ ኤፌሶን ቁስጥንጥንያ ያለው መንበር ነው። በኋላ እንትኑ ስሙ ተቀይሮ ቁስጥንጥንያ ሆኗል። መጀመሪያ ኤፌሶን ነበር፣ በኋላ ቁስጥንጥንያ ሆኗል በእነ ቅዱስ ዮሐንስ አፈወርቅ ዘመን። አራተኛው መንበረ ጴጥሮስ፣ ሁለተኛው የአንጾኪያ መንበር ነው። ከነዚህ መንበሮች ወደኛ እነዚህ መንበሮች እንግዲህ በምስል እነዚህ የሚመስሉ ናቸው። ከዚህ ከእስክንድሪያ መንበር ይህ መንበረ ማርቆስ ነው። መንበረ ማርቆስ በኢትዮጵያና መንበረ ማርቆስ በኤርትራ ናቸው። እነዚህ ደግሞ ከዛች ክህነት ለመጠበቅ ነው የሁሉ ትግል የሚደረገው፣ ከዛች እስትንፋስ ላለማቋረጥ ማለት ነው፣ ላለመቆረጥ። ማንም ተሰብስቦ ክርስቲያን ነኝ ቢል መሆን ይችላል? ይችላል ወይ? ሁሉም ተሰብስቦ እኔ ኦርቶዶክስ ነኝ ቢል ይችላል? አይችልም። እኔ ካህን ነኝ ቢል ይችላል? አይችልም። በግድስ መቀበል ይቻላል? አይቻልም። ክህነት ሁልጊዜ በፈቃደ እግዚአብሔር ከዚህ የምትወለድ ናት። ስልጣኖቹ አበይት ስልጣነ ክህነት ደረጃዎች እነዚህ ዲቁና፣ ቅስና፣ ጵጵስና የምንላቸው ናቸው። ወደ ጎን የምታዩት መዘምራን፣ አጸሆት፣ አናጉንስጢስ፣ ንፍቀ ዲያቆን፣ ዲያቆን ተብሎ የሚመጣ ነው። ወደ ቅስና ሲሄድ ሁለት ነገሮች ይኖሩታል። በድንግልናና በምናኔ መኖር ከፈለገ ወደ ቁምስና ማዕረግ ወደ ኤጲስቆጶስነት ይሄዳል። አይ በጋብቻ እወሰናለሁ ካለ ደግሞ ቄስ ሆኖ ይቀመጣል ማለት ነው። ሁለት መንገዶች ናቸው ያሉት ወደዛኛው መንገድ ለመሄድ ማለት ነው። ድንግልና ወደ ላይ የሚያሳየው ድንግልናን ነው፣ በምንኩስና የሚመጣ ነው። በጋብቻ ሲሆን ደግሞ ካህኑ ነው የሚቀጥል ነው። እነዚህ በንፋትና በአንብሮተ እድ የሚሾሙ ናቸው። እነዚህ ደግሞ በቃል ብቻ የሚሾሙ ናቸው። ዲያቆን፣ ቄስ፣ ቆሞስ፣ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ በአንብሮተ እድና በንፋተ መንፈስ ቅዱስ ነው። እነዚህ ደግሞ ያሿሿም መስፈርት አለው። በትንሹ ለመጠቆም ያክል ነው። ለክህነታዊ አገልግሎት የሚገባ ማንነት፣ ንጽሕና፣ ትሕትና፣ መቲረ ፈቃድ ሲኖር ክህነት ካህናት እነዚህ ነገሮች ሲኖሯቸው ወደ ክህነት ይመጣሉ። አሁን ወደ ራሳችን ጉዳይ እየመጣ ደክሟችኋል? አልደከማችሁም? እሺ እንግዲህ አንዳንድ ጊዜ የሚናገር ሰው አይታወቀውም፣ የሚሰማ ሰው ግን ሊደክመው ይችላል። ያው ቢሆንም ግን ደግሞ ትልቅ ጉዳይ ነው እና የያዝነው፣ የክህነት ጉዳይ ትልቅ ጉዳይ ነው እና የያዝነው፣ ነቃ ብላችሁ ብትከታተሉ ደስ ይለኛል። ሐዋርያት በዲድስቅልያቸው እንዲህ ሲሉ ይገልጣሉ። ኢየሱስ ክርስቶስ ጌታችን ሲናገር ሰማነው ያሉት እንደዚህ ነው። ጌታችን ኢየሱስ ክርስቶስ እንዲህ ብሎ ሲናገር ሰማነው። በየቦታው ላሉ አብያተ ክርስቲያናት ኤጲስቆጶስ ሆኖ የሚሾመው ጠባቂ ያለ ነውርና ያለ በደል ይሁን፣ ከሰው ሁሉ በደል የነጻ ዕድሜውም ከ50 ዓመት ያላነሰ ይሁን፣ ቢቻለውስ ትምህርትን ሁሉና ምክርን የተመላ በቃሉ ነገርም አዋቂም ይሁን። ለአባትነት የምንመርጠው ኤጲስቆጶስ አባት ነውና እነዚህን ነገሮች ያሟላ። ኤጲስቆጶስ ከሌለ ቤተክርስቲያኒቱ ስለሌለች ማለት ነው። የለች። ኤጲስቆጶስ በሌለበት ሁሉ ቤተክርስቲያን አትኖርም፣ አትኖርም። ቅዱስ አግናጤዎስ ያለው የቤተክርስቲያን አንድነት እንዲጠበቅ ምዕመናን በማን ስር ይኑሩ አለው? በአንድ ኤጲስቆጶስ ስር ይሁኑ። ካህኑና ቄሱና ዲያቆኑ ደግሞ ያግዙት፣ ምዕመናን ያስተባብሩለት፣ ያግዙት፣ አንድነቱ በዚያ ይፈጸም ያለው እና ጌታችን ይህን ሲል ሰማነው አሉ። ይሄ ማን ትእዛዝ ነው? የሐዋርያት ምስክርነት ነው። ለክህነት የሚያበቃ ትምህርት፣ ለዲቁና፣ ለቅስና፣ ለጵጵስና የሚያበቃ ትምህርት ያስፈልጋል። ሶስት ወገን እንደሆነ ተገልጿል። ማለትም ሊቀ ጳጳስ ከመሾሙ በፊት የሚሰራው ስራ እንደ መሰረት እንዲሆነው፣ ከዚያ ተነስተን ወደ ከፍ ካለው ስነት እናመጣዋለን። በተሾመ ጊዜ የሚሰራው ደግሞ እንደ ግድግዳ እንዲሆነው፣ ከተሾመ በኋላ የሚሰራው ደግሞ እንደ ጣራ ሆኖ አቅጣጫው ሰማያትን የሚያመለክት፣ ልጆቹን ከፀሐይ ሐሩር ከብርድ የሚከላከል እንዲሆንላቸው ከተሾመ በኋላ ያለ የኤጲስቆጶስ ሕይወቱ እንደዚያ ይሁን፣ ለጣራ ይሁን። የጣራ ስራው አቅጣጫው ወዴት ነው? ወደ ላይ ነው አይደለም? አዎ። መንግስተ ሰማያትን እየመራ የሚያገባ ነው ኤጲስቆጶስ። የመንግስተ ሰማያት መሪ ምልክት ማለት ነው። እንደዛ ነን ወይ አሁን? እንጃ። የሚያስደነግጥ ነገር ይታያል። አሁን የኤጲስቆጶስ ሹመት በሚሾምባቸው ምዕመናንና በኤጲስቆጶስ ፓትርያርኩ ፈቃድ ይሁን። ኤጲስቆጶስ በመንፈስ ቅዱስ ፈቃድና በሕዝቡ ምርጫ ይሾም። ስለ ሃይማኖቱ፣ ስለ እውቀቱ፣ ስለ መልካም ምግባሩ ሳይመረጥ ኤጲስቆጶስነትን አይሾም። ፈቃደ ምዕመናን በአናጉንስጢስ እስከ ፓትርያርክ ድረስ ለፈቃደ ምዕመናን ያስፈልጋል። ምዕመናን ያልፈቀዱለት ዲያቆን መሆን አይችልም፣ ቄስ መሆንም አይችልም፣ ጳጳስ መሆንም አይችልም። ምዕመናን ምስክር መስጠት አለባቸው ወደ ክህነት ለሚመጣ ሰው። አሁን ያለው የክህነት አሰጣጣችን ትንሽ ችግር ያለበት ይመስላል አይደለም? እያንዳንዱ የክህነት ደረጃ በምስክርነት ነው የሚሰጥ። ለምሳሌ ዲያቆን ሲሾም በአናጉንስጢስነት ሲያገለግል እናውቀዋለን ብለው ቢያንስ ሶስት ምስክር መስጠት አለባቸው ምዕመናን። ቢያንስ ሶስት ምስክርነት። በንፍቀ ዲቁና ሲያገለግል እናውቀዋለን፣ ከፍ ወዳለው ወደ ዲቁና ቢመጣ ይጠቅማል ለቤተ ክርስቲያን ብለው ምስክርነት የሚሰጡ ምዕመናን ያስፈልጋሉ። ሊቀ ጳጳስ ሲሆን ደግሞ ስንት ይሁን? 12 ቢያንስ 12 ያስፈልጋል። 12 ምዕመናን በእግዚአብሔር ፊት ቀርበው ቆሞስ ሳለ መነኮስ ሳለ ሲያገለግል እናውቀዋለን፣ በመቲረ ፈቃድ የኖረ መነኩሴ ነው ብለው ሊመሰክሩለት ይገባል። በዲቁናው እናውቀዋለን፣ በቅስናው እናውቀዋለን፣ በምንኩስናው ያሉ በገዳማት አብረውት የኖሩት ሊመሰክሩለት ይገባል። ከነዚህ ምስክርነት ውጭ ክህነት ወደ ቤተክርስቲያን አገልግሎት አይመጣም። ይህንም እንድናውቀውም ጭምር ነው። ምክንያቱም ጉዳዩ ትልቅ ጉዳይ ስለሆነ ነው። አይደለም ስለፈቀድነው ስለወደድነው ብቻ ሳይሆን የምናገለግላቸውም እኛን ሊመርጡን ይገባል። እንደዛ ነው። ሕዝቡም የሚሾመውን ሰው በስሙ በመልኩ በምን ይወቁት? በስሙና በመልኩ በጠባዩ ሊያውቁት ይገባል። ሰው ሊያመላክታቸው አይገባም ይላል። ሲሾም ያ እኮ እንትና የሚባለው ነው ብሎ ሰው ሊነግራቸው አይገባም። ታዲያ ማንም ያሳያቸው? ራሳቸው በመልኩ በስሙ በግብሩ በጠባዩ ሊያውቁት ይገባል አለ። ወይድልዉ በመዳልው ለእመ ተረክቡ አምስቱ ግብራት በኀቤሁ፣ በሱ ዘንድ አምስት ስራዎች እንዳሉት ይመዝኑት፣ ይስፈሩት፣ ይለኩት። ምን አይነት ምግባር? ትፍስሕትን በሐዘን የሚለውጥ፣ ትፍስሕተ ዓለምን በፈቃደ ሐዘን የሚለውጥ፣ የሚገርም ነው። ኃይልን በድካም የሚለውጥ፣ ኩሎ እክል በዘውእቱ አክሀለኒ ክርስቶስ የሚል፣ በራሱ በጉልበቱ የሚመካ ሳይሆን ሁሉም በሚያስችለው በክርስቶስ ሁሉን እችላለሁ የሚል መሆን አለበት። አምስቱ ተውላጣት የሚባሉት እነዚህ ናቸው። ለአንድ የክህነት ሰው በተለይም ደግሞ ወደ ጵጵስና ለሚመጡ ሰዎች የሚያስፈልጉ ተውላጣት አምስቱ እነዚህ ናቸው። ትፍሥሕተ ዓለምን በፈቃደ ሐዘን የሚለውጥ፣ ኃይልን በድካም ኩሎ እክል በዘውእቱ አክሀለኒ ተብሎ የሚለውጥ፣ ልቡን ልዕልናን በትህትና። እዚህ ጋር አንድ ነገር መናገር እፈልጋለሁ። ወደ ላይ እየወጣን በመጣን ቁጥር አገልጋይ ባሪያዎች እየሆንን እንመጣለን። ገብቷችኋል አባቶች? አታውቁም አይደለም፣ ለማስታወስ ያክል ነው። ወንጌል ሁልጊዜ ስታነቡት የምትኖሩት ነው። ከእናንተ መካከል ሊቅ መሆን የሚፈልግ ቢሆን ምን ይሁን? ምን ይሁን? ተላላኪ ይሁን፣ አገልጋያችሁ ይሁን የተባለው ለዚህ ነው። ሊቅ መሆን የሚፈልግ፣ አለቃ መሆን የሚፈልግ ቢሆን ይላላካችሁ፣ እናንተን ያገልግላችሁ።
ስለዚህ ወደ ላይ እየወጣን በመጣን ቁጥር ኃላፊነቱም እየጨመረ ባሪያነታችንም እየጨመረ ነው የሚመጣው። ለምእመናን የምናገለግላቸው ባሪያነታችን እየጨመረ የምእመናን ባሪያዎች የክርስቶስ ባሪያዎች እንጂ በእነሱ ላይ አለቃ አዛዥ ሆነን ተሹመን የምንገርፋቸው የምንቀጠቅጣቸው እንደ አላዊ እረኛ ስጋቸውን ቦጫጭቀን የምንበላው አይደለንም። እያደግን ስንሄድ ከኔ ይልቅ ቅዱስ ፓትርያርኩ በጣም ለምእመናን ምንድን ናቸው ማለት ነው? ባሪያ ናቸው፣ አገልጋይ ናቸው፣ ዝቅ ብለው የሚያገለግሉ ናቸው። እየጨመረ ሲሄድ እንትን ነው። ወደ ዓለም ከፍ እያልክ ስትሄድ ጌትነት እየጨመረ፣ አዛዥነት እየጨመረ፣ ሰባሪ ከትካችነት እየጨመረ ይመጣል። በእኛ በቤተ ክርስቲያን ግን ከፍ እያልን በመጣን ቁጥር ትሕትናችን እየወረደ ዝቅ እያደረገን ዝቅ እያደረገን እያስጎነበሰን ነው የሚመጣው። እንደዛ ነው። ግዕዛንም በግብርናት እምጳውሎስ ሙቁሁ ለኢየሱስ ክርስቶስ እንድንል ማለት ነው። ለኢየሱስ ክርስቶስ የታሰርኩ ባሪያ፣ ስለ ኢየሱስ ክርስቶስ የታሰረ ሰንሰለታችን የማይወልቅ። ብዕልም በንዴት ወረሰይክዎ ኩሎ ከመ ዕዳ ከመ ርብሖ፣ ሌሎቹን ባለጸጋ ለማድረግ ራሳችን ድሃ ማድረግ፣ ሌሎች ይከብሩ ዘንድ ራሳችን ማጎሳቆል፣ ከክርስቶስ መከራ ውስጥ የምንሳተፍ መሆን። ስለዚህ ለክህነት ሰዎች አምስቱ ግብራት የሚባሉት እነዚህ ናቸው። ወይድልው በመዳልው ለእመ ተረክቡ አምስቱ ግብራት በኀቤሁ። አምስት እነዚህ መልካም ግብሮች በእነሱ መገኘት ያለመገኘት በክህነት ሰዎች መርምሯቸው። ምስክርነት የሚያስፈልገው ለዚህ አይደል? ግን እችን ብቻ ብዬ ኖላዊነትን ልለፈው። በዚህ የታላቁ ሊቅ የዘመናችን በቅርብ ዘመን ያለፈው መልአከ ብርሃን አድማሱ ጀንበሬ ነው። እምአፈ አርዌ በግዐ ለእመ ዐቀበ ኖላዊ አባግዕ አእላፍ ምንት ኂሩናሁ ወምንት ውእቱ ለዘይትዐቀብ ረባሑ እምአፈ አርዌ እመ ዐቀቦ ውእቱ እስመ ይበልዖ ለአርዌ ከማሁ የሚል ነው። በጣም የሚገርም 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 ቅኔ ነው። ለአንድ ኖላዊ እንዴት እንዴት አይነት ምሳሌ መሰላችሁ ይሄ! እስመ ይሠይጦ በወርቅ ለዘይበልዕ ኪያሁ ኂሩትሰ ወረባሕ ለኖላዊነ ትጋሁ፣ ኂሩትሰ ወረባሕ ለኖላዊነ ትጋሁ በበትረ መስቀል ድኅረ ዐቀበ እምአፈ አርዌ አባግዒሁ አምጣነ ደሙ ያሰቲ እንዘ ያበልዕ ሥጋሁ። ለአንድ በግ እረኛው ምን ይጠቅመዋል? ጥያቄ። ከተኩላ ይጠብቀዋል። ከዛስ ለአንድ በግ እረኛ ምን ያደርግለታል? በጣም ትልቅ ምስጢር ስላዘለ ነው ቅኔው። በጣም ምስጢረ እግዚአብሔር የተገለጠበት ስለሆነ ነው። ለአንድ በግ አንድ እረኛ ምን ያደርግለታል? ምንም አያደርግለትም። አውሬም ቢበላው መበላት ነው። እረኛውም ጠብቆ ምን ያደርገዋል? ወይ ይበላዋል፣ ወይ ደግሞ ለሚበላ ምን ያደርገዋል? ይሸጠዋል። ራሱ አርዶ ይበላዋል፣ ወይ ደግሞ ለምን ያደርገዋል? ለሚበላ ባለሀብት ይሸጠዋል። ኂሩትሰ ወረባሕ ለኖላዊነ ትጋሁ አለ። ግን እረኛስ እንደ አምላካችን እንደ ኢየሱስ ክርስቶስ በጎቹን እየጠበቀ የራሱን ሥጋ የሚያበላቸው ለበጎቹ አሉ። ብቸኛው አነ ውእቱ ኖላዊ ኄር ዘበአማን፣ እውነተኛ የበጎች እረኛ እኔ ነኝ። ስለ በጎቹ ምን የሚያደርግ? ራሱን አሳልፎ የሚሰጥ። የዓለም እረኛ እንደተባለው ይጠብቀዋል፣ ከዚያ እርሱ ይበላዋል፣ ወይ እሱ ካልበላው ደግሞ ገንዘብ ካማረው ይሸጠውና ለበላተኛ ይሸጠዋል። አውሬም በላው ይበላል፣ ሰውም በላው ይበላል። ምን ጥቅም አገኝ ከእረኛው? ጥቅም አለው? የለውም። እረኛስ ማን ነው? እውነተኛው የኢየሱስ ክርስቶስ ነው አሉ አባ አለቃ ብርሃን አድማሱ ጀንበሬ እንደዚህ አሉ። ኢየሱስ ክርስቶስ ግን ሲጠብቅ ራሱን ለማን ይሰጣል? ለበጎች አሳልፎ ይሰጣል። የራሱን ስጋ እያበላ የራሱን ደም እያጠጣ በጎቹን ይጠብቃል። እረኝነት እንደዚህ ነው። አንድ እረኛ ቢያንስ የሚጠብቃቸውን በጎች እነዚህን ነገሮች ሊያሟላ ይገባል። በስማቸው ማወቅ አለበት። የሚጠብቃቸውን በጎች በስም ማወቅ አለበት። በግብር ማወቅ አለበት። በግብር ጠባያቸው ማወቅ አለበት። የሚሰማሩበትን ሜዳ ማወቅ አለበት። በሚሰማሩበት ሜዳ ሊኖሩ የሚችሉ አውሬዎችን ማወቅ አለበት እረኛ። አይደለም? እንደዛ እናደርጋለን ወይ ልሳ ልጆቻችን ነው ጥያቄው።
በስማችሁ ታውቋችኋላችሁ? የሚሰሩትን ስራ ታውቃላችሁ? ምን አይነት ችግር እየገጠማቸው ነው አውሬዎችን ታውቃላችሁ? ይህ ለእናንተ የቤት ስራ ጥያቄ ነው። አልፋለሁ። እነዚህን ግን የግድ ማለት ይኖርብኛል። በተደጋጋሚ የክህነት ሰዎችን የሚያጠቁ ቫይረሶች፣ የክህነት ሰዎች ተደጋጋሚ ከጌታችን ከኢየሱስ ጉባኤ ጀምሮ እስከ አሁን ድረስ የሚያጠቁ ቫይረሶች አሉ። ወደ ክህነት ስልጣን ለመምጣት የማያበቁ፣ ከመጣነ በኋላም ከስልጣናችን የሚያወርዱ፣ በንስሐ ካልተወለደን ደግሞ ወደ ገሃነም ምን የሚያደርጉ የሚጨምሩ ቫይረሶች ደውያት ናቸው። እነዚህ ደውያት እነሱን አለፍ አለፍ ብዬ በ5 ደቂቃ ልጨርሳቸው። Simonism። Simonism ማለት ፍቅረ ምንድን ነው? ሲመት። ካህናት የክህነት ሰዎችን ተደጋጋሚ ያጠቃ ደዌ፣ ተደጋጋሚ ያጠቃ ደዌ አንደኛው ፍቅረ ሲሞን ነው። ፍቅረ ሲሞን ማለት ወርቅ ተሸክሞ ሀብተ መንፈስ ቅዱስን መግዛት ማለት ነው። ምድራዊ ወርቅን በሰማያዊ ወርቅ ሰማይ በሰማይ የሰማያዊ ሀብትን መግዛት ማለት ነው። Simonism ይባላል። ይህ ትልቁ በተለይ አሁን ላይ ያጠቃን ከፍተኛ የሆነ ደዌ ይህ ደዌ ነው አይደለም? በተለይ አሁን ላይ ቤተ ክርስቲያንን በጣም ልጆቿን እየበላባት ያለው ደዌ Simonism ነው። ፍቅረ ሲመት ምንለው በገንዘብ መግዛት፣ በገንዘብ መግዛት። የማይገዛና የማይሸጥ አለ አሁን ቤተክርስቲያን ውስጥ? ሀብተ መንፈስ ቅዱስ ሆኖ የማይሸጥ የማይገዛ ነገር ማግኘት አይቻልም። አሁን ግን ወሶበ ርእየ ሲሞን ከመ ወደዩ እደዊሆሙ ሐዋርያት ይወርድ መንፈስ ቅዱስ አምጽአ ሎሙ ንዋየ ወይቤሎሙ አብኡኒ ሊተ ወወሀቡኒ ከመ ኀበ ወደይኩ እዴየ ይረድ ላዕለ መንፈስ ቅዱስ አለ። ልክ እኔም እጄን ስጭንበት እናንተ ስትጭኑ መንፈስ ቅዱስ እንደሚወርደው እኔም እጄን እጭንበት ሲወርድ እንዳይ ዘንድ ስጡኝ፣ ስልጣናችሁ ሽጡልኝ አለና ወርቅ ተሸክሞ መጣ። ወይቤሎ ጴጥሮስ አለ፣ ወርቅከ ወብሩርከ ምስሌከ ለይኩንከ ለሕርትምና፣ ገንዘብህም ወርቅህም ለጥፋት ይሁንህ። ይመስለከኑ በወርቅ ወበብሩር ንሣየጦ ለጸጋ እግዚአብሔር፣ የእግዚአብሔርን ጸጋ በወርቅና በብር እንሸጠው ዘንድ ይመስልሃልን? አንዱን ወልድ ኢየሱስ ክርስቶስ ይሁዳ ሸጠው፣ እኛ መንፈስ ቅዱስን እንሸጠው ይመስልሃልን? አልብከ መክፈልት ውስተ ዝንቱ ርስት፣ አልብከ መስፈርት ወርስት ውስተ ዝንቱ ነገር፣ ከዚህ ከክህነት ወይም ከእግዚአብሔር መንግሥት ርስት የለህም። እስመ ኢኮነ ርቱዐ ልብከ በቅድመ እግዚአብሔር፣ ልብህ በእግዚአብሔር ዘንድ ቅን አይደለምና። በዚህ ጉዳይ ላይ እንግዲህ አለ ለክፋት ንስሐ ግባ፣ የልብህን ክፋት ይተውልህ እንደሆነ እግዚአብሔርን ለምን። ተወግዞ ያደረ ነው። ተተብትበ በገዳይ በሆነ የኃጢአት መርዝ ውስጥ እንደሆንክ አይሃለሁ። የእግዚአብሔርን ጸጋ በገንዘብ ሊገዙ የሚሞክሩ ሰዎች፣ ሐሳብ ያላቸው ሰዎች፣ ይህ በደል ደዌ ያላቸው ሰዎች ናቸው። በዚህ ደዌ የተጠቁ ሰዎች ናቸው። ሲሞን ወደ ሮም ሄደና የጥንቆላ ስራውን ተመለሰ። ከዚያ በኋላ ከሐዋርያት ጋር እየተገዳደረ፣ እሱ በአስማት ሐዋርያት በጸጋ መንፈስ ቅዱስ እየተገዳደረ ባለበት ሰዓት አንዴ አጋንንትን እንደ ወንበር አስቀመጠና አጋንንት ተሸክሞኛል ወደ አየር ወጣ። ቅዱስ ጴጥሮስ እንደዚህ በመስቀል ሲያማትብበት አጋንንቱ ሲሮጥ ወንበሩ ወደቀ፣ እሱም ተከስክሶ ሞተ። ከዚያ በኋላ ሲሞን ግኖስቲክስ የሚባለውን ክፉ መንፈስ ለቤተ ክርስቲያን ፈልፍሎ አለፈ። በጣም የሚገርም ነው። ደዌ ነዋ፣ መንፈስ አጋንንት ያረፈበት ሰው ነው። የሲሞን ጥፋቶች ብዙ ናቸው። የማርያም ባውፍሊያም ታውቃላችሁ አይደለ? ባለማወቅ ያደረገችው ስለሆነ ልጆች አንዱ በቀኝ አንዱ በግራ ይሾሙልኛል አለች። ስለዚህ የእግዚአብሔር ጸጋ በምን አይሰጥም? በገንዘብ አይሰጥም፣ በገንዘብ አይሸጥም፣ አይለወጥም። ሁለተኛው ግብረ ይሁዳ የሚለውን ደዌ፣ የሲሞንና የይሁዳ ግብር ሁለቱ ይለያያሉ። ሲሞን ወርቅ ከውጭ ተሸክሞ ክህነት ነው ሊገዛ የመጣው። ይሁዳ ደግሞ ወርቅ ከውጭ ፈልጎ ክህነት ነው የሸጠው። በጣም የሚገርም ነገር ነው። ሁለቱም በደንብ ክፉ ደዌያት ናቸው። ይሄኛው ጸጋው አለው፣ ብር ፍለጋ ወርቅ ፍለጋ አምላኩን ለሊቃነ ካህናት አሳልፎ ሸጠ። ማንን ሸጠ? ማንን ሸጠ? አምላኩን ሸጠ። ሲሞን ደግሞ ወርቅ ተሸክሞ መጥቶ የማይገባውን ሀብት ፈለገ። በነገራችን ላይ የጸጋ ልዩነት አለው እንዴ? የአንዱ ትንሽ አንዱ ትልቅ ነው አይደለም። ሁሉም ሀብታተ መንፈስ ቅዱስ እኩል ናቸው። ዋናው በተሰጠው ሀብት ማፍራት ላይ ነው እንጂ አምስት የሚሰጠው ሁለት የሚሰጠው ዋጋው እኩል ነው። መጠን የምንገባበት አንድ ነው። ይህን ካለመረዳት የክህነት ሀብትን እየፈለጉ የሚገዙ አሉ። የክህነት ሀብት የበለጠ መስሏቸው ያሉበት ካገለገሉ ሁሉም ክብር ነው። ዋናው እሱ ነው። እሱን አውቆ ማገልገል ነው ትልቁ ነገር። ወይቤሎ ለምንት ይሴጥዎ ለዝንቱ ዕፍረት በ300 ዲናር፣ 300 ዲናር ያብእዎ ለነዳያን አለ። ይህ ሌባ፣ ይህ ሌባ፣ ሁልጊዜ ሌባዎች ምክንያቶች አሏቸው። ለምንድን ነው ይህ ዕፍረት ተሽጦ ለድሆች ያልተሰጠው አለ። ሌባ ነው። አዝኖለት አይደለም የተሰጠው፣ ለኢየሱስ ክርስቶስ ነው የተደፋበት ሽቶ አይደለም። ግን አንጎራጎርና እዛ ተሽጣ የምትደርሰውን ሂሳብ አስቦ ቢሸጥ እኮ ይሻላል ድሃዎች እየተቸገሩ አለ። ቅዱስ ዮሐንስ ወንጌላዊ ሌባ ስለሆነ ነው እንጂ እኮ እሱ አዝኖ አይደለም ለድሆች ያለው። ሌባ ነው። ገንዘብ ተቀብሎ ሳይገባው የሚሾም ኤጲስቆጶስ ቢኖር ይለይ። ሐዋርያት ሳይገባው ታስታውሱም የለም በምኩራብ የምናነበው ወንጌል ምን ይላለኝ? ርግብ ለዋጮቹን ምን አደረጋቸው? ምን አደረጋቸው? ገለበጣቸው። ርግብ ሻጭና ለዋጭ ማለት የመንፈስ ቅዱስን ጸጋ የሚሸጡና የሚሸቅጡ ናቸው። በዚህ ግብር ያለን ሰዎች የእውነት ልጆቻችሁ ነው የምሆነው፣ ግን የእውነት ተብሎ ተመለሱ። በዚህ ግብር ያለን ሰዎች ማለት ነው። ጓደኞችም ካሉን ተብሎ ብንሰማ ይሻላል። ሶስተኛው ደዌ ለሰጲራዊነትና ሐናናዊነት ነው። እነዚህ ደግሞ ሐዋርያት ሞት የፈረዱባቸው ናቸው። በጣም ይገርማል። የእነዚህ ሰዎች በደል ቤተ ክርስቲያንን ምድራዊት አድርጎ መቁጠር ነው። የሐናናና የሰጲራ ትልቁ በደላቸው ቤተ ክርስቲያንን ምድራዊ ተቋም አድርጎ መቁጠር። ቅድም ያልናት አይደል? ቤተ ክርስቲያን ያየናት ናት አይደል? ረቂቅ፣ ግዙፍ፣ ኃያል የሆነች ናት አይደል? እሷን ልክ እንደ ምድራዊ ተቋም አድርጎ መሸቀጫ መነገጃ ማድረግ። እንዲህ የሐዋርያት ስብስብ ነገ ሊፈርስ ይችላል አሉ። ነገ ሊፈርስ ስለሚችል እኛ ሁሉን ሀብታችን ሽጠን ባዷችን እንዳንቀር የተወሰነውን ቢያንስ ምን እናድርግ? እናቆይ። ቤተ ክርስቲያንን እንደ ምድራዊ ተቋም የሚያስቡ ናቸው እነዚህ። አንድ። ሁለተኛ ኪዳናቸውን ያፈረሱ፣ መንፈስ ቅዱስን የዋሹ ናቸው እነዚህ። ለዛ ነው ቅዱስ ጴጥሮስ ወዲያውኑ ህልፈተ ሕይወት እሱ ቃል ሲናገር እግዚአብሔር መልአክ መጥቶ ሰነጠቃቸው፣ ሰነጠቃቸው እግዚአብሔር መልአክ። እና እነዚህ ደዌ በጣም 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 በጣም፣ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ አይደል ያለው? ሐናንያ ሆይ፣ ሰይጣን እንዴት በልብህ ሰፈነ ሞላ መንፈስ ቅዱስን ተዋሸው ዘንድ። ዴማሳዊነት፣ አራተኛው ደዌ ዴማሳዊነት ነው። ዴማሳዊነት ማለት የተዉትን ዓለም ተመልሶ መናፈቅ ማለት ነው። የተዉትን ዓለም ተመልሶ መናፈቅ በጣም የሚገርም ነገር ነው። ለከበረ ነገር ሲላክ ለሆድ የሚቀር ማለት ነው። የኖህ ቁራ ማለት ነው ዴማስ። ዴማሳዊነት ማለት የኖህ ቁራ ማለት ነው። ኖህ ምስራች እንዲያበስር፣ የእግዚአብሔርን ምሕረት መገለጡን እንዲያበስር ቢልከው ጥንብ እየበላ የቀረ። የሞተ ነገር የበላ ሁልጊዜ የሞተ ይሆናል አይደለም? ሕያውን የበላ ሕያው ይሆናል። ሰው የበላውን ይሆናል የሚባለው ለዚህ አይደለም? ያ ቁራ ተላከ፣ ኖህ ነው የላከው። የእግዚአብሔር ምሕረት በምድር ላይ ተገልጦ እንደሆነ በመርከብ ውስጥ ላሉ ሰዎች የምስራችን ይዞ እንዲመጣ የተላከው ያ ቁራ የሞተ ጥንብ እየበላ ይዘው ቀረ። ለምድራውያን ሰዎች የምሕረቱን እንድንናገር የተፈቀደልን ሰዎች የወጣንበትን ተመልሰን ያንኑ የሞተ ነገር ስንበላ መገኘት በጣም የሚገርም ነገር ነው። የሚገርም ነገር ነው። ኖህ የላከው ቁራ ይባላል፣ የሎጥ ሚስትም ይባላል። ተመልሶ ደርቆ የሚቀር ማለት ነው። ወይም ውሻ አክላብ ተመልሶ የሚመገብ። እስኪ በእኛ ዘመን አስቡት። እስኪ በእኛ ዘመን ያለው ዴማሳዊነት በአይነቱ ይለያል። ዴማስ ከቅዱስ ጳውሎስ ተለይቶ ራሱን ያጠፋ። የእኛ ግን በቤተ ክርስቲያን ውስጥ ቁጭ ብለን ዓለማዊ የተቀማጠለ ሕይወትን መኖር የምንመኝ፣ የሞተውን በሕያው ቦታ ላይ ለማስቀመጥ የምንጥር ከንቶች ነው የሆንነው እኛ አሁን። የሕይወትን ነገር የምስራች ንገሩ ከዋውገሪዮሙ ለእለ ይዜኑ ዜና ሰናይ ተብሎ የተላኩ ሐዋርያት አሁን የዓለምን የሞተ ብስባሽ ነገር ተሸክሞ በዚያ ደስታ ውስጥ ለማጌጥ እዛው ከሞተ ብስባሽ ጋር ቤተክርስቲያን ውስጥ አብሶ አምጥቶ ማበስበስ፣ ይሄ በጣም ይለያል። የዴማስ ወጥቷል። የኛ ደግሞ እዛው ውስጥ ሆነን ይመቸን፣ ቤተክርስቲያንን ዓለም እናድርጋት፣ ወደ ዓለም እንቀነት እንቀይራት የሚል በጣም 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 አሳዛኝ ነው። በጣም አሳዛኝ ነው። የመጨረሻው ሴሰኝነትና ሌሎች ነውሮች ናቸው። ኤጲስቆጶስ ወይ ቄስ ወይም ዲያቆን በዝሙት ወይም በሐሰት ምስክርነት ወይም በስርቆት ጥፋተኛ ሆነው ከተገኙ ከስልጣናቸው ይሻሩ። እችን ጥያቄ ጠይቄ ልጨርስ። ለራሳችን ለእኔ መልስ የማይሰጥ ለራሳችን ብቻ የምንመልሰው ጥያቄ ነው ይሄኛው ጥያቄ። ቅዱስ ዮሐንስ ወንጌላዊ ለሰባቱ አብያተ ክርስቲያናት መላእክት፣ አገልጋዮች የመንፈስ ቅዱስ መልእክት ልኳል። አይደለም? ታውቃላችሁ ይሄንን ራእዩ ምዕራፍ 2 ምዕራፍ 3 የተገለጠው ነው። ይሄ ምዕራፍ የተላከው መልእክት ለሰባት ቢሆንም አይነታቸው ሲለይ ግን አምስት አይነት ናቸው። መልእክቱ በጣም የሚገርም መልእክት ነው። የእያንዳንዱ መልእክት የላኪውን ማንነት ይገልጣል መጀመሪያ፣ ከዛ የአገልጋዮችን ያሉበትን ነባራ የነበሩበትን ሕይወትና ያሉበትን ሕይወት ይገልጣል። ከዛ ማስጠንቀቂያውን ይልካል። ከዛ የመጨረሻው ደግሞ ድል ቢያደርጉ የሚያገኙትን ጸጋ ይናገርና መጨረሻ ምን ያደርጋቸዋል? የመንፈስ ቅዱስን መልእክት ለአብያተ ክርስቲያናት ጆሮ ያለው ይስማ ብሎ ይዘጋዋል እያንዳንዱ መልእክት። እና እነዚህ መልእክቶች በጣም የሚገርሟችሁ ናቸው። እኛ ራሳችን በእነዚህ ውስጥ ከየትኞቹ እንዳንዱ ነን ወይ የሚለውን እንድንመዝን ነው። አምስት አይነት ናቸው። እዚህ ውጭ ሌላ slide የለኝም፣ ጨርሻለሁ። የመጀመሪያው ስለ ራሳቸው ክብርና ዝና ወግ የሚጨነቁ ናቸው፣ አገልጋዮች ናቸው። በዚያ በሰባቱ አብያተ ክርስቲያናት መካከል የተላከው አንዱ ስለ ራሳቸው ክብርና ዝና ወግ የሚጨነቁ አገልጋዮች ናቸው። ይህ የኤፌሶኑ አገልጋይ ናቸው። በአለቃው በዮሐንስ የሚመሩ፣ በሊቀ ጳጳሱ በዮሐንስ የሚመሩ በኤፌሶን ዞን ሀገረ ስብከት ያሉ አገልጋዮች ናቸው መልእክት የደረሳቸው። እና ምንድን ነው የሚለው? ስራህን አውቃለሁ፣ ድካምህን አውቃለሁ፣ ድካም ትዕግስትህንም አውቃለሁ፣ ግን ስለ እኔ ብለህ ጸንተህ አልደከምክም። ይህ ሰው የሚደክመው ለማን ነው ማለት ነው? ስለ ራስህ ስትል ትደክማለህ ነው። ስለ ዝናው፣ ስለ ክብሩ፣ ስለ ምኑ ሲል ይደክማል። ስለ እኔ ብለህ ግን፣ ስለ እኔ ስም ብለህ ግን አልደከምህም። የምነቅፍብህ ነገር አለኝ። ከወዴት እንደወደክ አስብ፣ ተመልሰህ ንስሐ ግባ፣ ወደ ቀደመው ስራ ተመለስ። ወደ ቀደመው ስራ ባትመለስና ንስሐ ባትገባ ግን መቅረዝህን አነሳዋለሁ። አሁን ይህ ሰውዬ አገልጋይ ነው። ይገርማቸዋል። ይደክማል፣ ትዕግስተኛ ነው። ግን ስለምንድን ነው? ስለ ራሱ ክብር ነው የሚደክመው። ስለ ኢየሱስ ክርስቶስ ብሎ አይደለም የሁሉ የሚደክመው፣ ስለ ራሱ ክብር ነው። እንዲህ አይነት አገልጋዮች ነን ወይ? እኔ አላቅም። ራሳችን እንድንመዝንበት ነው አንደኛው። ሁለተኛው ስምከ ሕያው ወምውት አንተ የተባለው ነው። ተንቀሳቃሽ እንደመሆነ ስምህ ያው ነው፣ ግን ሙተሃል የተባለው። ይሄ ደግሞ የማን ነው? የሰርዴስ አገልጋይ ነው። ይሄኛው የምትንቀሳቀስ ሬሳ ማለት ነው አይደል? በምግባር የሞተ ስሙ ብቻ የሚንቀሳቀስ የሆነ ማለት ነው። ስምከ ሕያው ምውት አንተ። የሰርዴስ አገልጋዮች አለቃቸው ማን ነው? አርስጦን የሚባለው ነው አለቃቸው።
የዛች ሀገረ ስብከት ነው ይህ ደብዳቤ የመጣላቸው። መንፈስ ቅዱስ ነው የላከው። መልእክተ መንፈስ ቅዱስ ለአብያተ ክርስቲያናት የሚል ነው ቅዱስ ዮሐንስ ወንጌላዊ የጻፈው በራእዩ። ሶስተኛው የራሳቸውን ክርስትና ብቻ የሚኖሩ፣ የራሴን እንጂ ለሌላው ምን አገባኝ የሚሉ ነበሩ። እነዚህ በተለይ የጴርጋሞንና የትያጥሮን አለቆች ናቸው፣ አገልጋዮች ናቸው። የጴርጋሞንና የትያጥሮን የራሳቸው ክርስትና በጣም ጥሩ ነው፣ ግን በውስጣቸው ያሉትን ነውሮች ግን መቃወም አልቻሉም። እነዚህ በተለይ የማንን የበለዓምን ርኩሰት የሚያደርጉ፣ ለጣዖት የተሰዋውን የሚበሉ፣ በጣዖት ፊት የሚሰስኑ በመካከላቸው ስለነበሩ እነሱን አልገሰጹም። የነ ኒቆላውያን የሚባሉ ደግሞ የግኖስቲክሳውያን ነበሩ። ኢየሱስ ክርስቶስ አልሞተም የሚሉ ወይም ደግሞ ተወራጅ መንፈስ ነው የሚሉ። በነገራችን ላይ ኒቆላውያን ማለት የማን ደቀ መዝሙር ነው? የሲሞን መሰሪ ደቀ መዝሙር ነው። ከአራቱ ደቀ መዛሙርቱ አንደኛው ኒቆላውያን ናቸው። ኒቆላውያን ነው። ኒቆላዎስ ነው ስሙ። የእሱ ተከታዮች ደግሞ ኒቆላውያን ተብለዋል። እና እነሱ መገሰጽ አልቻለም የጴርጋሞኑ። የትያጥሮን ደግሞ የማንን የኤልዛቤል መንፈስ የሚያስተምሩ ወገኖች እነሱን አልገሰጽካቸውም። እውነት ነው አንተ ፍቅር አለህ፣ እውነት ነው ስራ አለህ፣ ትዕግስት አለህ፣ ግን ነውር የሚያደርጉ በመካከላቸውን አልገሰጽካቸውም ይላል። አራተኛው ስሜቱ የሞተ የፈዘዘ የደነዘዘ ለምንም ነገር ምላሽ የሌለው፣ ወይ በራድ አልሆንክ ወይ አልሞክ ለብ ብለህና ምን ላደርግ ነው ልተፋ ነው የተባለው ደግሞ የማን ነው? የሎዶቅያ አገልጋይ ነው። ምንም ፍዝዝ ያለ የማደንዘዣው መርፌ የተወጋ የሚመስል አገልጋይ። የማደንዘዣ መርፌ የተወጋ በሽተኛ መድኃኒት ይወስዳል፣ ምግብ ይወስዳል፣ ግን ምን አያደርግም? ስሜት የለውም። የሚደረግበትን አያውቅም። በጣም የሚገርም ነገር ነው። ፍዝዝ ያለ የሚያቅለሸልሽ ሞቅ ያለ ነገር ያቅለሸልሻል አይደል? ማነው ለብ ያለ ነገር ያቅለሸልሻል። ወይ መሞቅ አለበት ወይ መቀዝቀዝ አለበት። ስትሞቅም ለቫይረስ አትመችም፣ ስትቀዘቅዝም ለቫይረስ አትመችም። ለብ ያለ ነገር ግን ለቫይረስና ለባክቴሪያ መራቢያ ምቹ ቦታ ይሆናል። ስሜቱ የደነዘዘ የፈዘዘ የሞተ በሽተኛ። አምስተኛ የተጠሩትን የዓላማ የሚያውቁ ኃላፊነቱንም መከራውንም የተሸከሙ እስከ ሞት ድረስ ታምናሃልና የሕይወት አክሊል እሰጥሃለሁ የተባሉ ደግሞ አምስተኛው ናቸው። ይሄ የፊላዴልፊያውና የሰምርኔሱ አለቆች አገልጋዮች ናቸው። እነዚህ እስከ ሞት ድረስ ታምናችኋልና የሕይወት አክሊል እሰጣችኋለሁ የተባሉ ናቸው። እነዚህ አሁን ከእነዚህ ከአምስቱ አገልጋዮች የትኞቹ ነን ነው ጥያቄው። እኔ አምስተኛው ብንሆን እመርጣለሁ። እስከ ሞት ድረስ የታመንክ ነህና የሕይወት አክሊል እሰጥሃለሁ የተባለው ማለት ነው። አምስተኛው። ይሄኛውን ግን በአጥብቄ በጣም የምፈራው ነገር ይሄኛውን ነው። አራተኛው ግን በጣም በጣም አስፈሪ ነገር ነው። ምንም የማያውቅ የሚበላ የሚጠጣ ግን የሚደረገውን ነገር የማያውቅ ድንዛዜ ውስጥ ያለ ከሆነ ይሄ ለአገልጋይነት ምንም የማይመች ነገር ነው። ምንም የማይመች ነገር ነው። ስለዚህ እነዚህ ናቸው። ኃጢአት ሁለት አይነት መልክ አለው ተብሏል። አንደኛው የሚያፈዝ የሚያደነግዝ፣ ሁለተኛው ደግሞ ከአጋንንት የበለጠ ፈጣን የሚያደርግ ለዝሙትም፣ ለምንፍቅናም፣ ለክደትም፣ ለሁሉ ደም ለማፍሰስም፣ ለሴራም ከአጋንንት የፈጠነ ያደርጋል። አንዳንዱ ኃጢአት ፈጣን ደም ለማፍሰስ እጆቹ የሚፈጥኑ፣ ሴራ ለመስራት እጆቹ የሚፈጥኑ፣ በጣም እረፍት የሌለው የአጋንንትን የሚያስንቅ ፍጥነት ያለው ይሆናል አንዳንዱ ኃጢአት ነው። ሌላው ደግሞ ቅድም እንደዚህ እንዳየነው ፍዝዝ ያለ ዝም ብሎ ድንግዝ ያለ ቢደረግ ምንም ነገር ማያውቅ የማይለማ አጋንንት የሚጫወቱበት ይሆናል። እግዚአብሔር ከዚህ ያድነን። ክብረ ክህነት ይህን ይመስላል በአጭሩ ዳሰሳ። ብዙን አልፌ በልጅ አንደበት የጎደለውን አርማችሁ የተጣመመውን አቅንታችሁ በአባትነት ቸርነት እንደምታቃኑልኝ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።